አንዱ አንዱን እየበላ።
በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስያ በላው
ነገን የተሻለ ለማድረግ።
በሐዋሳ።
ይህ የኢትዮጵያ ቴሌቪዥን ነው።
እንደምን ቆያችሁ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ እየደረሰ የሚገኘው ዜና ኢትዮጵያ አሁንም እንደቀጠለ ነው።
ዜና ኢትዮጵያን እየተከታተላችሁ ከኛ ጋር እንድትሆኑ በአክብሮት እየጋበዝን ዜናዎቹን እየመራን ከእናንተ ጋር ቆይታ የምናደርገው ጌታቸው ይግዛውና ማህሌት ታደለነን። በቅድሚያም አርዕስተ ዜናዎቹን። ኢትዮጵያ በሂደት የተገበረቻቸው የኢኮኖሚ ማሻሻያዎችና የተሟላ ማክሮ ኢኮኖሚ ትግበራው በዓለም ፈጣን የምጣኔ ሀብት እድገት እያስመዘገቡ ካሉ 10 ሀገራት ተርታ እንዳሰለፋት ተገለጸ።
በአማራ ክልል የሰላምና ደህንነት ስራዎችን ከልማት ተግባራት ጋር አስተሳስሮ የመምራት ተግባር ተጠናክሮ እንደሚቀጥል የክልሉ ርዕሰ መስተዳድር አረጋ ከበደ ገለጹ። በሌላ በኩል በኦሮሚያ ክልልም የገጠር ኮሪደር ልማት አርሶ አደሩ የቴክኖሎጂ ተጠቃሚና ዘመናዊ ስልተ ምርት እንዲከተል ማድረጉን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገልጸዋል።
የፌዴራል ዋና ኦዲተር መስሪያ ቤት በተቋማት ላይ የሚያቀርበውን የክዋኔ ኦዲት ሪፖርት ተከትሎ በተቋማት አመራሮች ላይ የሚወሰደው የእርምት እርምጃ የተቀዛቀዘ መሆኑ ተገለጸ።
ኢትዮጵያ የምግብ ሉዓላዊነቷን ለማረጋገጥ በምታደርገው ጉዞ የበጋ ስንዴ ልማት ትልቅ ውጤት የተመዘገበበት መሆኑ ተገለጸ።
ከውጭ ሩሲያ በዩክሬን ላይ መጠነ ሰፊ የአየር ጥቃት ሰነዘረች።
በስፖርት ዘገባችን ደግሞ በእንግሊዝ Boxing Day ዛሬ የሊጉ መሪ ሊቨርፑል ምሽት 5 ሰዓት ላይ ከሌስተር ሲቲ ጋር ጨዋታውን ያደርጋል።
ዜና ኢትዮጵያ ከዚህ ከዋናው ስቱዲዮ በተጨማሪ በቀጥታ መስመር ሪፖርተሮቻችን ተጨማሪ መረጃዎችን ይሰጡበታል። እንዲሁም እንግዳም ጋብዘን ማብራሪያ የምንጠይቅበት ጉዳይ ይኖረናል። በዚህም መሰረት አዝመራው ሞሴ የግብርና ምርትና ምርታማነትን ለማሳደግ የሚገጥሙ ችግሮችን ለመፍታት በተደረገ ውይይት ላይ ተሳትፎ ነበር። እሱን የተመለከተ መረጃ ያጋራናል። እንዲሁ ደግሞ ሪፖርተራችን ሙሐመድ ረሃማቶም በአዲስ አበባ ከተማ ዘላቂ ሰላምን ለማረጋገጥ ያለመ የምክክር መድረክን ሲከታተል ነበር የቆየው። እሱን የተመለከተ መረጃ ያጋራናል። አሸናፊ እንዳለ ደግሞ ዛሬ በአዲስ ቀን የዜና እወጃ ሰዓታችን በሀገር ጉዳይ የተመለከትነውን የምግብ ሉዓላዊነትን ማረጋገጥን የተመለከተ ጉዳይ ነበር። ይህንኑ የሚመለከት መረጃ ተጨማሪ መረጃ እየሰጠን ከኛ ጋር ይቆያል። ቆየት ብሎ እናገኘዋለን። እንግዳም ጋብዘናል። እንግዳችን እዚህ ስቱዲዮ የሚመጡ ነው የሚሆነው ከፍትህ ሚኒስቴር አቶ ቴዎድሮስ ሳሙኤል የሙስና ወንጀል ጉዳዮች ዳይሬክቶሬት ጀነራል ምክትል ዳይሬክተር ናቸው። ከፌዴራል ኦዲት ግኝት ጋር በተገናኘ የሚነሱ ጥያቄዎችን ሊመልሱልን ስቱዲዮአችን ተገኝተው ተጨማሪ ማብራሪያ የሚሰጡን ይሆናል።
አብራችሁ እንድትሆኑ በአክብሮት እንጋብዛለን። አጫጭር ዘገባዎችን እናስቀድማለን። የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ በዛሬው ዕለት የተባበሩት መንግስታት ድርጅት ዋና ጸሐፊ የሱዳን መልእክተኛ ራምታኒ ላምራራን በጽህፈት ቤታቸው ተቀብለው አነጋገሩ። ፕሬዝደንት ታዬ አጽቀሥላሴ በውይይቱ ወቅት በሱዳናውያን ባለቤትነት የሚመራው የሰላም ሂደት ለሀገሪቱ አስፈላጊ መሆኑን አጽንኦት ሰጥተው መናገራቸውን የፕሬዝደንት ጽህፈት ቤት መረጃ ያመላክታል። ኢትዮጵያ በሱዳን ላለው ግጭት ዘላቂ መፍትሄ የማፈላለጉን ጥረት ለመደገፍ ቁርጠኛ መሆኗንም ፕሬዝደንቱ ለመልእክተኛው አረጋግጠውላቸዋል።
ከሰላም ውጪ ያለ የትኛው መንገድ የህዝብ ምርጫ አለመሆኑን በአማራ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት አስታወቀ። በአማራ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት በክልሉ ወቅታዊ ሰላምና በሀገራዊ ምክክሩ የአማራ ህዝብ ተሳትፎን አስመልክቶ በባህር ዳር ከተማ ውይይት አካሂዷል። ውይይቱን አስመልክቶ መግለጫ የሰጡት የጋራ ምክር ቤቱ ሰብሳቢ ተስፋሁን አለምነህ የክልሉን ሁኔታና ተጠቃሚነት በሚወስኑ ጉዳዮች ላይ ምክር ቤቱ መምከሩን ገልጸው ስኬታማነቱም በጋራ ለመስራት የሚያስችል መግባባት ላይ ስለመደረሱ አስታውቀዋል። የጋራ ምክር ቤቱ የስራ አስፈጻሚ አባል ዶክተር ዘሪሁን ፍቅሩ በበኩላቸው በክልሉ የተፈጠረውን የጸጥታ ችግርና ቀውስ ለመፍታት ጥልቅ ውይይት መደረጉን ተናግረዋል። በክልሉ አንጻራዊ ሰላም እንዲገኝ የጋራ ምክር ቤቱ የራሱን አስተዋጽኦ እያበረከተ ስለመሆኑም አንስተዋል። ታጥቀው የሚንቀሳቀሱ ኃይሎች የሰላም አማራጮችን እንዲጠቀሙ የጋራ ምክር ቤቱ መስራቱን የገለጹት ዶክተር ዘሪሁን እስካሁን ለዘላቂ ሰላም በተሰራው ስራ በርካታ ኃይሎች የሰላም አማራጮችን ተከትለዋልም ብለዋል።
ኢስት አፍሪካን ሆልዲንግስ ከኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ጋር በጋራ ለመስራት የሚያስችለውን ስምምነት አደረገ። የኢስት አፍሪካን ሆልዲንግስ ዋና ስራ አስፈጻሚ ብሩ ወልዴና የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው የትብብር ስምምነቱን በተፈራረሙበት ወቅት ተቋማቱ በግንባታ ግብዓት አቅርቦትና በሌሎችም የትብብር መስኮች በጋራ ለመስራት ፍላጎት እንዳላቸው ገልጿል። የኢስት አፍሪካን ሆልዲንግስ ዋና ስራ አስፈጻሚ ብሩ ወልዴ እንደተናገሩት የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ግዙፍ የኮንስትራክሽን ተቋም እንደመሆኑ የትብብር ስምምነቱ ኢስት አፍሪካን ሆልዲንግስ ለኮርፖሬሽኑ የግንባታ ግብዓትን በተለይም የናሽናልና የለሚ ሲሚንቶ ምርቶችን በበቂ ሁኔታ የሚያቀርብበት ይሆናል ብለዋል። ኢንጂነር ዮናስ አያሌው በበኩላቸው ኢስት አፍሪካን ሆልዲንግስ በቅርቡ በሀገሪቱ ግዙፍ የሆነውን የለሚ ሲሚንቶ ፋብሪካን ገንብቶ ወደ ስራ ማስገባቱ የሲሚንቶ ችግር በእጅጉ እንደሚያቃልል ጭምር ነው የጠቆሙት።
ዜና ኢትዮጵያ ከመላ ኢትዮጵያ እንደቀጠለ ነው ተመልካቾቻችን። አሁን ደግሞ ሪፖርተሮቻችን በቀጥታ መስመሮች ገብተው ተጨማሪ መረጃ ወደሚሰጡባቸው ጉዳዮቻችን ነው የምናልፈው። ለእጽዋት ጥበቃ የሚውሉ ጸረ ተባይ ኬሚካሎች አያያዝና አጠቃቀም ላይ የሚታየውን ክፍተት ለማሻሻል የሚያስችል የምክክር መድረክ እየተካሄደ ነው። ጸረ ተባይ ኬሚካሎችን በጥንቃቄ መያዝ ካልተቻለ በሰውና በእንስሳት ጤና እንዲሁም በአካባቢ ላይ ከፍተኛ ጉዳት እንደሚያስከትሉም ተገልጿል። የግብርና ሚኒስቴር ባዘጋጀው በዚህ ምክክር መድረክ እያደገ የመጣውን ምርትና ምርታማነት ተከትሎ የጸረ ተባይ ኬሚካሎች ፍላጎት እየጨመረ ስለመምጣቱም ተገልጿል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የሚሰጠን ሪፖርተራችን አዝመራው ሞሴ በቀጥታ መስመር ላይ ነው የሚገኘው። አዝመራው እንደምን ቆይተሃል? ዛሬ በተደረገው ምክክር ላይ በተለይ የጸረ ተባይ ኬሚካሎች አጠቃቀምና አያያዝ ላይ ያለው ጉድለት ምንድን ነው? እየተሰራ ያለው ስራስ እነዚህን ጉድለቶች ለመፍታት ምን ይመስላል? በሚለው ላይ የተነሱ ሀሳቦችን እስኪ ያጋራን።
አመሰግናለሁ። እንግዲህ ዛሬ የግብርና ሚኒስቴር ባዘጋጀው በዚህ የጸረ ተባይ ኬሚካል አጠቃቀምና አያያዝ በተመለከተ የጸረ ተባይ አጠቃቀም ላይ የጉድለቶች አሉ የተባሉት አንደኛ ክምችት ላይ ነው። ሁለተኛ ስንጠቀም ከልክ ባለፈ እንጠቀማለን የሚለው ነው። ሶስተኛው ጉዳይ ደግሞ የአካባቢው ወይም ደግሞ አርሶ አደሮቹ ሲጠቀሙ በአግባቡ safety ያቸው ወይም ደግሞ ደህንነታቸውን ጠብቀው እየተጠቀሙ አይደለም። በዚህም ምክንያት በእንስሳትና በሰው ላይ ብሎም በአካባቢ ላይ ጉዳት እያስከተለ ነው የሚል መነሻ ጽሁፎች ቀርበው ነበር። በዋናነት በተለይ ደግሞ በአንበጣ ወረራ ወቅት በሚረጩ ኬሚካሎች ምክንያት ብዙ አካባቢዎች ላይ የመሬቱ ዳግም እንዳያበቅል ሆኖ ጉዳት የደረሰበት አካባቢም ተፈጥሯል። በዚህ ምክንያትና ይህንን ማሻሻል አለብን የሚል አንድምታ ያለው ምክክር እየተደረገ ነው። ከዛ ባለፈ እነዚህን ነገሮች ለማሻሻል ደግሞ አንደኛ ጸረ ተባይ ኬሚካል የምንጠቀመው ምርቶቻችን ላይ ወይም ደግሞ ሰብሎች ላይ ተባዮች ሲከሰቱና እዛ አካባቢ ያለውን ነገር ለማጥፋት ነው። ስለዚህ ሰብሎች ተባይ እንዳይዛቸው በዋግም በተለያየ በሽታም እንዳይጠቁና ኬሚካል እንዳያስፈልገን ምርጥ ዘርን በስፋት መጠቀም አለብን። የሚዘጋጁ ምርጥ ዘሮች ደግሞ ለበሽታ የሚጋለጡ እንዳይሆኑ ጠንካራ እንዲሆኑ አበክሮ መስራት ይገባል የሚል አንድምታ ያለው የምክክር ሀሳብ ተነስቷል። ሌላው ጉዳይ ደግሞ በባህላዊ መልኩ የነዚህን የሰብል ተባዮችን ጸረ ኬሚካል ሳንጠቀም የምናስወግድባቸው ነገሮች በዝተዋል። ስለዚህ እነዛን ማስፋፋት ይገባል። ከባህላዊ መልኩ አርሶ አደሮች እየተጠቀሙ ጸረ ተባይ ኬሚካል ሳይጠቀሙ ሰብሎቻቸውን ከበሽታ እያዳኑ ነው እና ጸረ ተባይ ኬሚካል መጠቀም አያስፈልግም ወደሚል አቋም ሳይሆን በዝቅተኛ መጠን መጠቀም አለብን ወደሚል አቋም እንዲመጣ ሀሳብ ቀርቧል ማለት ነው። ሌላው ደግሞ ዝቅተኛ በካይ የሆነው ደግሞ የመርዛማነታቸው መጠን ዝቅተኛ የሆኑ የጸረ ተባይ ኬሚካሎችን እንድንጠቀም ይገባል። ምክንያቱም አሁን trend ኡ በዓለም ላይ ያለው trend በጣም ከባድ የሆኑ መርዛማ የሆኑ ኬሚካሎችን መጠቀም ሳይሆን ዝቅተኛ መርዛማ የሆኑ ጸረ ተባይ ኬሚካሎችን መጠቀም ላይ ያዘነበለ በመሆኑ ይህም እንደ ሀገር exercise መደረግ አለበት የሚል ሀሳብ ቀርቧልና እንደ አጠቃላይ አሁን በሀገራችን ደረጃ በተለያዩ ክልሎች በጸረ ተባይ ኬሚካሎች ምክንያት ብዙ ጉዳት መድረሱን በዚህ በስብሰባው ላይ ተነስቷል። ይህ ግን በቀጣይ መስተካከል እንዳለበትም ምክረ ሀሳብ ቀርቧል። ማህሌት።
እናመሰግናለን አዝመራው፣ ጥሩ ቀን ይሁንልህ።
ወደ ሌላ ጉዳይ እናልፋለን። የአዲስ አበባ ከተማን ዘላቂ ሰላም ለማረጋገጥ በየደረጃው በርካታ ስራዎች እንደተሰሩ ተገልጿል። ሰላምን አስመልክቶ ግንዛቤ ለማሳደግ በከተማው በ11ዱም ክፍለ ከተሞችና ሁሉም ወረዳዎች ኮንፈረንሶች ተካሂደዋል። ዛሬ ደግሞ ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ያዘጋጀው ከተማ አቀፍ ኮንፈረንስ በአድዋ ሙዚየም እየተካሄደ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያጋራን ሪፖርተራችን መሐመድ ራማቶ በቀጥታ መስመራችን ላይ ነው የሚገኘው። መሐመድ፣ እንደምን ቆየህ? በከተማ አቀፍ የሰላም ኮንፈረንሱ ላይ ምን ምን ጉዳዮች ተነሱ? ለነዋሪዎች የተላለፈው መልእክትስ ምንድን ነው?
አመሰግናለሁ ጌታቸውና ማህሌት። መልካም፣ እንግዲህ አንተም በመግቢያው ላይ እንደገለጽከው የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ የከተማ አቀፍ የሰላም ኮንፈረንስ አዘጋጅቷል። በዚህ ኮንፈረንስም 2500 ያህል ከከተማው ካሉ ወረዳዎች በጠቅላላ የተወጣጡ ነዋሪዎች ተሳታፊ ሆኗል። በዚህ መድረክ ላይ እንግዲህ ጥናታዊ ጽሁፍም ቀርቧል። ጥናታዊ ጽሁፉ በሰላም ሚኒስቴር የተዘጋጀ ነውና እንደ አጠቃላይ የሰላምን አስፈላጊነት፣ ሰላም ለሰላም ኢትዮጵያ ያበረከተችውን አስተዋጽኦ የሚመለከቱ በርካታ ጉዳዮች ቀርበዋል። ኢትዮጵያ ሰላምን አጥብቃ የምትሻ ሀገር እንደሆነች እንዲሁም ደግሞ ለዚህም በተግባር የሰራቻቸውን ነገሮች እንደ አብነት አንስቷል። ለአብነትም የራሷን ሰላም ከማስከበር አልፎ በዓለም አቀፍ ደረጃም ኮሪያ እንዲሁም ደግሞ ኡጋንዳ፣ እዚህም ጎረቤት ሱዳንና ሶማሊያ የሰላም አስከባሪ ኃይል በመላክ ትልቅ አስተዋጽኦ ስታበረክት እንደነበረ ተገልጿል። በዚህም መሰረት ይህንኑ ሰላም ያው አስጠብቆ ማስቀጠል እንደሚያስፈልግ በመገንዘብ ነው የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ይህንን ኮንፈረንስ ያዘጋጀው ማለት ነው። ከዚህ ቀደም በነበሩት ሂደቶች በ11ዱም ክፍለ ከተማ እና ባሉት ሁሉም ወረዳዎች እንዲሁም ደግሞ ዛሬ በአድዋ ሙዚየም የተዘጋጀውን ጨምሮ ለ72,000 ገደማ ያህል ሰዎች የሰላም ግንዛቤን በተመለከተ ግንዛቤ ተፈጥሯል ማለት ነው። በሌላም በኩል የተደረገው ጉዳይ ምንድን ነው? የከተማዋን ሰላምና ጸጥታ ለመጠበቅ ሲባል በርካታ የሰላምና ጸጥታ ስራዎች ተሰርተዋል። በየአካባቢው የሰላም ሰራዊት እንዲደራጅ ተደርጓል። ህብረተሰቡም ደግሞ ንቃቱ አድጎ የአካባቢውን ሰላም በራሱ እንዲጠብቅም እየተደረገ ነው የሚገኘው። በመጪው ደግሞ የሚደረጉ ሁነቶች አሉ። ቅድም እንደገለጽኩት ገና አለ፣ ጥምቀት አለ። 28ኛው 38ኛው ደግሞ የአፍሪካ የመሪዎች ጉባኤም በቅርቡ ስለሚካሄድ ለዚህ ይህንን ሰላም አስጠብቆ ማቆየት እንደሚገባም ተገልጿል ማለት ነው። ህብረተሰቡ በዋናነት ይህንን ሰላሙን ማስጠበቁ ላይ በትኩረት እንዲሰራ ከመንግስት ጋርም ከጸጥታ ኃይሉም ጋራ በጋራ እንዲሰራ ጥሪ ቀርቧል ማለት ነው። ለጊዜው ያለኝ መረጃ ይህን ይመስላል። ጌታቸው
መሐመድ፣ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን።
ዜና ኢትዮጵያ በዝርዝር ወደሚመለከታቸው ጉዳዮች ደግሞ እናልፋለን። ኢትዮጵያ በሂደት የተገበረቻቸው የኢኮኖሚ ማሻሻያዎችና የተሟላ የማክሮ ኢኮኖሚ ትግበራው በዓለም ፈጣን የምጣኔ ሀብት እድገት እያስመዘገቡ ካሉ 10 ሀገራት ተርታ እንዳሰለፋት ተገለጸ። ከተተገበሩ የዋና ዋና ሪፎርም ስራዎች መካከልም ከተሞችን ማዘመንና ለነዋሪዎች ምቹ ማድረግ ተጠቃሽ ነው ተብሏል። መስከረም ቸርነት ዝርዝር አላት።
ኢትዮጵያ የተገበረችው የሀገር በቀል ኢኮኖሚ ማሻሻያ በዓለም ተወዳዳሪና በምስራቅ አፍሪካ ባለግዙፍ ኢኮኖሚ ባለቤት እንዳደረጋት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ያነሳሉ።
እንግዲህ ባለፉት ዓመታት ኢትዮጵያ ብቻ ሳትሆን ዓለም ያጋጠማትን ችግር እናውቃለን። ከኮቪድ ጀምሮ ዓለም አቀፍ የተለያዩ የአቅርቦት ሰንሰለት መናጋቶች ነበሩ። የራሽያና የዩክሬን ጦርነት አለ። በሀገር ውስጥ የነበረ ግጭት አለ። የአየር ንብረት ለውጥ፣ ድርቅ፣ ጎርፍ፣ የአንበጣ መንጋ ወረራ የምንለው በጣም በርካታ ተግዳሮት ባጋጠመበት ኢኮኖሚያችን ከዓለም 10ሩ ፈጣን የኢኮኖሚ እድገት ካስመዘገቡ ሀገራት ውስጥ ሆኗል። ባለፉት ዓመታት ብቻ በአማካይ 7.2 የኢኮኖሚ እድገት ማስመዝገብ ተችሏል።
እንደ ዶክተር ፍጹም ገለጻ የተሟላ ማክሮ ኢኮኖሚ ትግበራው ደግሞ የሀገሪቱን ኋላ ቀር የውጭ ምንዛሬ አስተዳደር የቀየረና ኢትዮጵያን በግዙፍ የውጭ ባለ ሀብቶች ዓይን ውስጥ የከተታት ነው።
ይሄ ትንንሽ ኢንቨስተሮች እዚህ መጥተው ከሚያመጡት ጥቅም በላይ ስራ ያበዙብን ከነበሩት ይልቅ በጣም ትልቅ ኢንቨስተሮች ፊታቸውን ወደ ኢትዮጵያ ማዞር ጀምረዋል። በ foreign direct investment፣ ይሄ በውጭ ቀጥተኛ ኢንቨስትመንትም ከአምና በጣም የተሻለ አፈጻጸም አለ። Remittance ከ23% አካባቢ ጭማሪ አለ ከአምና ጋር ሲወዳደር።
እንደ ሀገር አምስቱ ኢኮኖሚ ምሰሶች ላይ ከተተገበሩ የሪፎርም ስራዎች ውጤት ከማምጣታቸው ባሻገር ከተሞችን ማዘመን ተቀዳሚ ግብ መሆኑን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የአዲስ አበባ ከተማ ከንቲባ አዳነች አቤቤ ይገልጻሉ።
የአዲስ አበባ ገጽታ ጉዳይ የሀገር ክብርም ጭምር ነው። የሀገር መታያ ስለሆነች ማለት ነው። የአረንጓዴ ልባሷ ከ2.8 ወደ 20 እጅ ደርሷል። ይሄ ትልቅ ራዲካል የሚባል ለውጥ ነው፣ መሰረታዊ ለውጥ ነው። የቱሪዝም ፍሰቱ ጨምሯል። በገበያችንም ላይ ቱሪዝም ከፍተኛ ለውጥ አምጥቷል። የአድዋ ሙዚየም፣ የአድዋ ድል መታሰቢያ መገንባት በርካታ ቱሪስቶችን እየሳበ ነው ያለው። የነ ወንድማማች፣ የነ አንድነት ፓርክ፣ የነ እንጦጦ በኮሪደር ልማት በቅርብ ጊዜ ደግሞ ያመጣናቸው ለውጦች አጠቃላይ የስበት ማዕከል እንድንሆን፣ ዓለም ስለኛ እንዲነጋገር፣ አጀንዳ እንዲያደርግ ማድረግ የቻለ ነው።
በተለይ በከተማዋ ያልተፈታውን የመኖሪያ ቤት ችግር ለመፍታት ከተማ አስተዳደሩ በትኩረት እየሰራ መሆኑንም አንስተዋል።
ከፍተኛ የመኖሪያ ቤት ጥያቄ አለ። በአዲስ አበባ ብቻ አይደለም፣ በሌሎች የኢትዮጵያ ከተሞችም ላይ የመኖሪያ ቤት አቅርቦት በምንፈልገው ልክ ሰርተናል የሚል መነሻ አናደርግም። ነገር ግን አሁንም ከፍተኛ የሚቀጥለው ጉባኤያችን ትኩረት ሆኖ የሚቀጥል ነው። ከተሞቻችንን ማጽዳት፣ ማስዋብ፣ ደረጃቸውን የጠበቁ የመኖሪያ አካባቢዎች፣ መኖሪያ ቤት ብቻ ሳይሆን የመኖሪያ አካባቢዎችን መፍጠር፣ አረንጓዴ ልማትን ማስፋፋት፣ የልጆች መጫወቻ፣ የወጣቶች መጫወቻ፣ የወጣቶች የስራ እድልን ማስፋት የቀጣይ ትኩረት አቅጣጫዎቻችን ነው የሚሆነው።
ለሁለት ተከታታይ ቀናት ሲካሄድ የነበረው የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ ስብሰባ የተለያዩ ውሳኔዎችን በማሳለፍ መጠናቀቁ ይታወቃል።
በአማራ ክልል የሰላምና ደህንነት ስራዎችን ከልማት ተግባራት ጋር አስተሳስሮ የመምራት ተግባር ተጠናክሮ እንደሚቀጥል የአማራ ክልል ርዕሰ መስተዳድር አረጋ ከበደ ገለጹ። በክልሉ ዘላቂ ሰላምና መረጋጋት በመፍጠር የልማትና የመልካም አስተዳደር ስራዎች የተሳኩ እንዲሆኑ እየተሰራ መሆኑም ነው የተገለጸው። ህይወት አበበ።
በሀገራችን በብዝሃ የኢኮኖሚ ዘርፎች የነበረውን ስብራት ለመቀየርና የኢትዮጵያን እድገት እውን ለማድረግ የማሻሻያ ስራዎች መከናወናቸው ይገለጻል። ከእነዚህ ዘርፎች ውስጥ በዋናነት የሚነሳው ግብርናም በአማራ ክልል በተለይ ከለውጡ በኋላ ተጨባጭ ውጤት የተመዘገበበት መሆኑን የክልሉ ርዕሰ መስተዳደር አቶ አረጋ ከበደ ገልጸዋል።
ባለፉት ዘመናት በአማራ ክልል በለውጥ ጊዜ 3.8 ሚሊዮን ሄክታር መሬት ነበር የሚታረሰው። በአሁኑ ሰዓት ወደ 5.2 ሚሊዮን ኩንታል፣ 5.2 ሚሊዮን ሄክታር መሬት ነው እየታረሰ ያለ እና በዚሁ መጠን ከዚህ ቀደም ሲገኝ የነበረው ምርት በአብዛኛው ከ80 እስከ 140 ሚሊዮን ኩንታል ምርት ነው ሲገኝ የነበረው። በዚህ ዓመት 169 ሚሊዮን ኩንታል ይገኛል ብለን ነው እየሰራን ያለ ነው። አሁንም ያለው ስብሰባ ወደዚህ የሰብል አሰባሰብና የተሰበሰበው ምርት እስካሁን በክልላችን ማለት ነው ይህንን እቅድ እንደምናሳካ የሚያሳይ ነው ማለት ነው። ለዚህ ምርት እንዲያድግ አስተዋጽኦ ያደረጉት የማዳበሪያ አጠቃቀማችን በከፍተኛ ደረጃ አድጓል።
በሌላ በኩል በክልሉ የሚስተዋለው የጸጥታ ችግር መሻሻል ይታይበታል ያሉት ርዕሰ መስተዳደሩ በክልሉ ታጥቀው የሚንቀሳቀሱ ኃይሎች የመንግስትን ጥሪ ተቀብለው የልማቱ አካል እንዲሆኑ ጥሪ አቅርበዋል።
በአማራ ክልል ሁኔታ አሁን ያለው የጸጥታ ችግር በከፍተኛ ሁኔታ ተሻሽሏል። ተሻሽሏል በምንልበት ጊዜ ቀደም ሲል በእነዚህ ጽንፈኛ ኃይሎች ወይም በታጠቁ ኃይሎች ተይዘው የነበሩ አካባቢዎች አብዛኞቹ ተለቀዋል። በመንግስት የጸጥታ ኃይሎች ቁጥጥር ውስጥ ነው ያለ፣ በመንግስት አስተዳደር ቁጥጥር ውስጥ ነው ያለ። ነገር ግን ይሄ ደግሞ ዘላቂ የሆነ መፍትሄ እንዲያገኝ በመጀመሪያ ደረጃ ቀደም ሲልም ብዙ ጊዜ እንደምንነጋገረው በሰላማዊ መንገድ መፍታት እንፈልጋለን። እንደ መንግስት በሰላማዊ መንገድ ለመፍታት ማለት በድርድርና በውይይት መፍታት እንፈልጋለን። ችግሩን በዘላቂነት መፍትሄ የሚያገኘው በዚህ መንገድ ነው። ይህን አማራጭ ይዘን እየሰራን ያለን። ለምሳሌ ጥሪ አድርገናል። እንደሰማችሁት ዓለም በሚያውቀው ደረጃ፣ ኢትዮጵያ ሕዝብ በሚያውቀው ደረጃ ጥሪ አድርገናል። በሰላማዊ መንገድ በውይይት እንፍታ ችግራችንን ብለን ማለት ነው። ይሄ ብቻ ሳይሆን ወደ ሰላም አማራጭ ሊያመጡ የሚያስችሉ አደረጃጀቱን ፈጥረን በሁለታችን መካከል ውይይት ለማድረግ ጅምር እንቅስቃሴዎች አሉ።
በክልሉ ዘላቂ ሰላምና መረጋጋትን በመፍጠር የልማትና የመልካም አስተዳደር ስራዎች የተሳኩ እንዲሆኑ በትብብር እየተሰራ እንደሚገኝ ተገልጿል።
የገጠር ኮሪደር ልማት ስራ አርሶ አደሩ የቴክኖሎጂ ተጠቃሚና ዘመናዊ ስልተ ምርትን እንዲከተል ማድረጉን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። ርዕሰ መስተዳድሩ የገጠር ኮሪደር ልማቱ የተሻለ መሰረተ ልማት በመዘርጋት በገጠርና በከተማ መካከል ያለው የኑሮ ልዩነትንም የሚያጠብ ነው ብለዋል። ህይወት አበበ ዝርዝር አላት።
በኢትዮጵያ በገጠር የሚኖረው ሰፊ ሕዝብ የሀገሪቱ መሰረታዊ የኢኮኖሚ አቅም መሆኑ ይነገራል። በአመራረትና አኗኗር ዘይቤው ግን በርካታ ችግሮች መኖራቸው አብሮ ይነሳል። ታዲያ በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጪነት በኦሮሚያ ክልል የተጀመረው የገጠር ኮሪደር ልማት ይህንን ችግር ከመቅረፍ አንስቶ አይነተ ብዙ ፋይዳ እንዳለው የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ገልጸዋል። ርዕሰ መስተዳደሩ ከዚህ በፊት ተነጣጥለው ይሰሩ የነበሩ ተግባራት በገጠር የኮሪደር ልማት ውስጥ በማካተት ሰፊ እንቅስቃሴዎች እየተደረጉ መሆኑንም ተናግረዋል።
አሁን በቁልቁሉማ በምንለው ፕሮግራም housing ላይ ሲሰራ ነበር። አርሶ አደሩን የሚኖርበት ቤትና ሰውን የመለየት ስራ ሲሰራ ነው የነበረው። የሌማት ስራ በተበጣጠሰ መንገድ ቢሆን በእያንዳንዱ አርሶ አደር ቤት የሚሰራበት ሁኔታ ሲፈጠር፣ ባዮጋዝ ላይም በተመሳሳይ መልኩ ሲሰራ ነው የቆየው። እነዚህ በተለያየ ተበጣጥሶ የነበሩትን ስራዎች integrate የማድረግ ስራ አሁን በከፍተኛ ደረጃ እየተሰራ ነው፣ በአንድ ፕሮግራም እንዲመራ የማድረግ። ሁለተኛ ደግሞ ችግኝ እያዘጋጀን ያለ ነው። መፍረስ ያለበት እንዲፈርስ በየቦታው እየተደረገ ነው ያለው። የግንዛቤ ማስጨበጫ ስራዎች እየተሰሩ ነው ያሉት።
በተጨማሪም አርሶ አደሮች ደረጃውን የጠበቀ ቤት ለመስራት ከባንክ መበደርና ሀብት መፍጠር የሚችሉበት እድል እንደሚኖር ገልጸው የገጠር ኮሪደር ልማቱ ዘመናዊ የአኗኗር ዘይቤ የሚፈጥር በመሆኑ ይህንን የሚያሳይ ግንዛቤ ለመፍጠር እየሰራን እንገኛለን ያሉት።
ዋናው ግንዛቤ መፍጠር ነው። ኮሪደር ልማቱ ላይ አጠቃላይ ግንዛቤ መፍጠር ስራ ነው። ይህንን ሚዲያዎች ጠንክሮ መስራት አለባቸው። በየደረጃ ያለው አመራር መስራት አለበት። ግንዛቤ መፍጠር ነው አንደኛው። ሁለተኛው ይሄ ስራ የሚሰራው በዋናኛነት በህብረተሰቡ ነው፣ በመንግስት አይደለም። በህብረተሰቡ ነው። በእያንዳንዱ አርሶ አደር ቤት የሚሰራ ነው። የቤተሰብ ብልጽግናን ለማረጋገጥ እያንዳንዱ ሰው መስራት ያለበት ጉዳይ ነው። እያንዳንዱ ሰው እንዲሰራ ንቅናቄ መፍጠርና የማገዝ ስራ መሰራት አለበት። ህዝቡ እንዲሳተፍ ማድረግ ያስፈልጋል። ሶስተኛው ሄዶ ሄዶ እሱ ነው የሚጠቀመው እና እንዲንከባከበው ማድረግ ያስፈልጋል። አጠቃላይ የሚሰሩትን ስራዎች ላይ የኃላፊነቱን እንዲወጣና እንዲያቆየው ማድረግ ይጠይቃል። ባህል እንዲሆን ግን ተግቶ ማገዝና ወደዛ ደረጃ እንዲመጣ ማድረግ ያስፈልጋል።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። ከአፍታ በኋላ ስንመለስ ደግሞ በበጎ ፍቃድ የተበላሹ የሐዋሳ መንገዶችን ስለሚጠግኑ አንድ ግለሰብ ተሞክሮ የምናደርሳችሁ ይኖረናል።
እንዲሁም ደግሞ ከድሬዳዋ ታዋቂ ሰፈሮች መካከል ኮኔል እየተባለ በሚጠራው አካባቢ ከተማዋን በጣፋጭ ምግብ ያስተዋወቋትን ሀሺም ጣፋጭን እናስጎበኛችኋለን።
በውጭ ሐዋላ አስተላላፊ ድርጅቶች በኩል ከየትኛውም የዓለም ክፍል የሚላክሎትን ገንዘብ ወደ ባንክ ሂሳቦና ወደ ሲቢኢ ብር ሂሳቦ ሲያስልኩ አሊያም በመላው ሀገራችን በቅርቡ በሚገኙት ቅርንጫፎቻችን ሲቀበሉ በባህላችን መሰረት ከተላከሎት ጋር ተጨማሪ ጉርሻ የምንሰጠው መሆኑን ስንገልጽ በደስታ ነው።
እንዴ የነገር ጭማሪ ያለው እንዴ?
አዎ፣ እኛ ጋር ምርቃት አለ።
እንዲሁም በኢትዮ ዳይሬክትና በካሽጎ ወደ ባንካችን ሲላክሎ ከጭማሪ ገንዘብ ጋር በፍጥነት ይደርሶታል። ከየትኛውም ዓለም የተላከ ገንዘብ በባንካችን በኩል እየተቀበሉ በጉርሻው ተጨማሪ ደስታን ይሸምቱ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል።
ያጠራቀሙ ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው Unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቶ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
ወደ አጀንዳ ዜናችን እናልፋለን። የፌዴራል ዋና ኦዲተር መስሪያ ቤት በተቋማት ላይ የሚያቀርበውን የክዋኔ ኦዲት ሪፖርት ተከትሎ በተቋማት አመራሮች ላይ የሚወሰደው የእርምት እርምጃ እየተቀዛቀዘ መሆኑ ተገልጿል። የሕግ ተጠያቂነትንም በሚመለከት በቂ የሕግ አግባብ ቢኖርም ተፈጻሚነቱ በሚገባ እየተከናወነ አለመሆኑ ይነሳል። በዚህ ሳቢያም በቢሊየን የሚቆጠር የሕዝብና የመንግስት ሀብት ለብክነት እየተዳረገ ስለመሆኑም ይስተዋላል። ዮሐንስ ፍስሐ።
የፌዴራል ዋና ኦዲተር መስሪያ ቤት በየዓመቱ በተቋማት የፋይናንስ ሕጋዊነት ላይ አስፈላጊውን ምርመራ በማድረግ የክዋኔ ኦዲቶችን ለሕዝብ ተወካዮች ምክር ቤት ያቀርባል። በሚቀርቡት የክዋኔ ኦዲቶች ላይም በሚሊዮኖች አለፍ ሲልም በቢሊዮኖች የሚቆጠሩ ብሮች አድራሻቸው ሲጠፋም ይስተዋላል። ለአብነትም የፌዴራል ዋና ኦዲተር መስሪያ ቤት በ2015 ዓ.ም ባቀረበው ሪፖርት በ151 የፌዴራል መስሪያ ቤቶች ተደረገ ባለ ኦዲት ያልተወራረደ ገንዘብ፣ ከመመሪያ ውጭ የተፈጸሙ ግዢዎችና መሰል የስነ ምግባር ጥሰቶችን ስለማግኘቱ ማንሳቱ የሚታወስ ነው። ይህንን የሕዝብና የመንግስት ንብረትን የሚያባክኑ ተቋማትንና አመራሮችን የሚጠይቅ ሕግ አለ ወይ ስንል እንጠይቃለን።
እንዳውም ምን ይላል መሰለህ የዋና ኦዲተር ማቋቋሚያ አዋጁ፣ የአንድ የመንግስት ማንኛውም ሰው ይላል ኦዲት ሪፖርት ማስተካከያ ተሰጥቶት አመታዊ ኦዲት ሪፖርት ቀርቦ ለሕዝብ ተወካዮች ምክር ቤት እሱ ሪፖርት ተደርጎ እንዲያስተካክል ይሄን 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 እንዲያስተካክል ተብሎ ቀርቦለት በተደጋጋሚ የማያስተካክል ከሆነ ራሱ የሚኒስቴር መስሪያ ቤቱ ሚኒስቴር ወይም ደግሞ በዛ ስራ ላይ የተሰማሩ ሰዎች የወንጀል ተጠያቂነት ጭምር እንዳለባቸው ከ5 እስከ 7 ዓመት የሚደርስ የወንጀል ተጠያቂነት እንዳለባቸው ያስቀምጣል።
የበለጠ ጫና የማድረግና የሚፈለገውን ውጤት በማምጣት ሂደት ውስጥ ማን የአንበሳውን ድርሻ ይውሰድ የሚለው ሌላኛው ጥያቄ ነው።
እኔ በመጀመሪያ ደረጃ ወደ ሕዝብ ተወካዮች ምክር ቤት እሰጣለሁ ኃላፊነቱን። የሕዝብ ተወካዮች ምክር ቤት በቀረበለት የኦዲት ሪፖርት መሰረት ክፍተቶችን አይቶ ክፍተቶቹ እንዴት ይታረሙ የሚል ግብረ መልስ የመስጠት ኃላፊነት አለበት። ግብረ መልሱ ስህተቱን ለፈጸሙት ተቋማት አንደኛው እሱ ነው።
ሁለተኛ ደግሞ ስህተቱ የሚደጋገምና የማይታረም ከሆነ ደግሞ የህግ እርምጃ እንዲወሰድ ቅድም ስማቸውን ለጠቀስናቸው ሚኒስቴር መስሪያ ቤቶች፣ በተለይ የወንጀልና የፍትሐብሔር ተጠያቂነትን በተመለከተ ለፍትህ ሚኒስቴር እነዚህ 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 ተቋማት ክፍተት ተገኝቶባቸዋል፣ ክስ መስርተህ በፍርድ ቤት አስቀርበህ ውሳኔ አስወስነህ ሪፖርቱን አምጣልኝ ብሎ መጠየቅ የማን ኃላፊነት ነው የሚሆነው? የህዝብ ተወካዮች ምክር ቤት ኃላፊነት ነው የሚሆነው።
ለመሆኑ ሪፖርት የሚቀርብለት ፓርላማው ምን እየሰራ ነው?
የተሰጠህን በጀት በአግባቡ በስርዓት አላዋልከውም ተብሎ ይፋ መድረክ ማዘጋጀት አንደኛው እርምጃው ነው። ሁለተኛው ነገር ግን ከስልጣን የተነሱም አሉ፣ የገንዘብ መቀጮ የተቀጡ አሉ፣
በምክር ቤቱ የተጠቀሰው ስራ ተሰርቷል ቢባልም የከፋ ንብረት ብክነት የሚታይባቸውን ተቋማት በመሰል ሁኔታ ማለፍ በቂ ነው ወይ? የብዙሃኑ ጥያቄ ነው።
ለምዝበራ ተገልጠዋል። ይሄ ለምዝበራ የተጋለጠ ነው ተብሎ የሚያስፈልጉ ሲኖሩ ጸረ ሙስና የማጣራት የጥናት ስራውን እንዲሰራ እናደርጋለን። ፍትህም ደግሞ እርምጃ እንዲወስድ ወደ ክስ እንዲመሰረትባቸው እንዲያደርግ እናደርጋለን። ለምሳሌ የአንድ ዩኒቨርሲቲ ፕሬዚዳንት ያለመከሰስ መብታቸው ተነስቶ እንዲጠየቁ የተደረገው በዚህ ቋሚ ኮሚቴ ሂደት ነው።
በሌላ በኩል ተጠያቂነትን ከማስፈን አኳያ ሲታይ በሕግ ባለሙያዎች አይን ደግሞ የሕግ ክፍተት ስለመኖሩ ይነገራል። ይህንን የሕግ ክፍተት ለመሸፈንም የሚቀርቡ ምክረ ሀሳቦች አሉ።
የወንጀልና የፍትሐብሔር ተጠያቂነቱ በሚመለከተው አካል መሄዱ እንደተጠበቀ ሆኖ ምክር ቤቱ ግን ቢያንስ እነሱን ከስልጣን የማንሳት ኃላፊነት ወይም ስልጣን ሊኖረው ይገባል ከመመርመር ባለፈ። ይህም ስልጣን ደግሞ ያው ከህገ መንግስቱ ነው የሚመነጨው የህዝብ ተወካዮች ምክር ቤት ስልጣን። ምናልባት እንግዲህ በህገ መንግስት ማሻሻያም ጭምር ተካቶ ጠንካራ ጡንቻ ቢኖረው ህዝብ ተወካዮች ምክር ቤት በዛው ልክ ደግሞ ወደ ሌሎች ተቋማትም ይወርዳል ብዬ አስባለሁ። አንዱ እሱ ነው። ሁለተኛው ምናልባት ለኦዲተር ጀነራሉም ትንሽ ከፍ ያለ ስልጣንም መስጠትም እሱም እንደ አማራጭ መታየት ይችላል።
በ2015 ዓ.ም ለፓርላማው ከቀረቡ የክዋኔ ኦዲቶች መካከል 73 መስሪያ ቤቶች ያለ ጨረታ 2.1 ቢሊዮን ብር ግዢ ስለመፈጸማቸው፣ ከዚህም አለፍ ሲል 124ቱ ደግሞ ያላወራረዱት 14.1 ቢሊዮን ብር መኖሩ ሲገለጽ ደግሞ ጉዳዩ ምን ያህል አሳሳቢ እንደሆነ ለመረዳት ብዙ አያዳግትም።
ዜና ኢትዮጵያ የአጀንዳ ጉዳዩን ይዞ ይቀጥላል። ተመልካቾቻችን፣ እዚህ ስቱዲዮአችን በፌዴራል በዋና ኦዲተር የተገኙ የኦዲት ግኝቶች ሪፖርቶች ላይ ያሉ ጥያቄዎችን በተመለከተ ተጨማሪ ማብራሪያ የሚሰጡን እንግዳ ጋብዘናል። እንግዳችን በፍትህ ሚኒስቴር የሙስና ወንጀል ጉዳዮች ዳይሬክቶሬት ጀነራል ምክትል ዳይሬክተር ቴዎድሮስ ሳሙኤል ናቸው። እንግዳችን ስለመጡ እጅግ አድርገን ነው የምናመሰግነው። ከዚያ በፊት ግን ወደ እንግዳችን ወደ ጥያቄ ከማለፋችን በፊት አንድ ተጨማሪ መረጃ እኔ ከዚህ ከስቱዲዮ አጋራችኋለሁ። እንደሚታወቀው የኦዲት ግኝት በተደጋጋሚ በተለይ ለሕዝብ ተወካዮች ምክር ቤት ለሚመለከታቸው ቋሚ ኮሚቴዎች ሲቀርብ እንመለከታለን። እነዚህ የኦዲት ግኝቶች ደግሞ ምን ላይ ያተኩራሉ የሚለውን ብንመለከት የፋይናንስና የክዋኔ የኦዲት ግኝት ሪፖርቶች በብዛት ሲቀርቡ እንመለከታለን። ተቋማት የፋይናንስ አጠቃቀማቸው ስርዓታቸው ምን ይመስላል፣ ያንን ፋይናንስስ እንዴት ከወኑት በሚለው ላይ የፌዴራል ዋና ኦዲተር ጥናቶችን ያካሂዳል፣ ክትትል ያደርግና ያገኘውን ደግሞ ግብረ መልስ ይሰጣል። በተለይ በሕዝብ ተወካዮች ምክር ቤት የሚመለከታቸው ቋሚ ኮሚቴዎች በተገኙበት ይሄኛው ተቋም የኦዲት ግኝቱ የተሻለ ነው፣ ለሌሎችም አራያ የሚሆን ነው። ይሄኛው ተቋም ግን በርካታ ክፍተቶች ያሉበት ነው፣ እርምት መወሰድ ካለበትም የእርምት እርምጃ እንዲወሰድ ሲል ያሳስባል። በዚህ መልኩ የኦዲት ሪፖርቱ ይቀርባል። ባለፉት ዓመታት ምን ያህል ተቋማት የኦዲት ፍተሻ ተደረገባቸው፣ ኦዲት ተደረጉ የሚለውን ብንመለከት በ2008 ዓመተ ምህረት 158 ተቋማት ላይ የኦዲት ተደርገዋል። 2009 173 ተቋማት፣ 2010 ላይ 176 ተቋማት፣ 2015 ላይ ደግሞ 162 ተቋማት ኦዲት ተደርገው ውጤታቸው ለሕዝብ ተወካዮች ምክር ቤት ለሚመለከታቸው ቋሚ ኮሚቴዎች ሲቀርቡ ተመልክተን እናውቃለን። ኦዲት ከተደረጉ መስሪያ ቤቶች ውስጥ ደግሞ የተለያዩ ክፍተቶች ይገኛሉ። ለምሳሌ በክዋኔ ቀደም ሲል ስናነሳ እንደነበረው የቀረበለትን በጀት አጠቃቀሙ መስሪያ ቤቱ ምን ይመስል ነበር የሚለው ይፈተሻል። በጥሬ ገንዘብ ብቻ የተገኘውን ጉድለት ብንመለከት በ2009 2010 ዓ.ም ከተቋማት የኦዲት ግኝት ላይ ከ900 ሺህ ብር በላይ ጥሬ ገንዘብ ጉድለት የተገኘባቸው አሉ። 2013-14 ብንመለከት ደግሞ ከ1.5 ሚሊዮን ብር በላይ የጥሬ ገንዘብ ጉድለት የተገኘባቸውን መመልከት እንችላለን። እነዚህን ደግሞ ወደ ተጠያቂነት ማምጣት የሚለው ሁልጊዜም በጥያቄ መልክ የሚቀርብ ነው። የፌዴራል ዋና ኦዲተር ሪፖርቱን ለሕዝብ ተወካዮች ምክር ቤት ካቀረበ በኋላ በተለይ ደግሞ የተቋማቱ መሪዎች ተገኝተው ምላሽ ማብራሪያ እንዲሰጡ ሲጠየቁ አንዳንዶቹ መስሪያ ቤቶች ኃላፊዎቻቸው ሳይቀር የሚቀርብባቸው የኦዲት ግኝትን እንዲያደምጡ ተጠርተው በሕዝብ ተወካዮች ምክር ቤት ሳይገኙ ቀርተው ምላሽ ሳይሰጡ ቀርተው እንመለከታለን። የፌዴራል ዋና ኦዲተርም ይሄ ስህተት መሆኑን ሲያመለክት ሰምተን እናውቃለን። ከተጠያቂነት አኳያም ተቋማቱ ተጠያቂ እንዲሆኑ እርምጃ እንዲወሰድባቸው የሚያቀርበውን ምክረ ሀሳብ ብዙ ጊዜ ተፈጻሚ እንደማይሆንም ቀደም ሲልም ከተከታተልነው ዜና ተመልክተን ነበር።
ማህሌት እናመሰግናለን። እንግዲህ ይህን የኦዲት ግኝት መሰረት አድርገው ደግሞ የተጠያቂነት ሂደቱስ ምን ይመስላል የሚለውን ጉዳይ መቃኘቱ የተገባ ነው የሚሆነው። የፍትህ ሚኒስቴር የሙስና ወንጀል ጉዳዮች ዳይሬክቶሬት ጀኔራል ምክትል ዳይሬክተር ቴዎድሮስ ሳሙኤል እዚህ ስቱዲዮ ናቸው። እንግዲህ የተከታተሉትን ይመስል ነበረ። እንኳን ደህና መጡ። በቅድሚያ
እንኳን ደህና ቆያችሁኝ። አመሰግናለሁ።
እንግዲህ ጉድለቶቹ በተለይ በእንደዚህ መልክ የሚታዩ ጉድለቶች፣ የኦዲት ግኝቶች የሚታይባቸው ተቋማትን የሚሆን ግለሰቦችን ተጠያቂ በማድረግ በኩል ያለው አፈጻጸም ምንድን ነው የሚመስለው? ምን ተሰርቷል ማለት ይቻላል?
እሺ፣ በአጠቃላይ በፌዴራል ዋና ኦዲተር የሚሰሩ ኦዲቶችን በሁለት መልኩ ማየት እንችላለን። አንደኛው የክዋኔ ኦዲት የሚባለው ነው። የክዋኔ ኦዲት በአጠቃላይ አንድ ተቋም ውስጥ ወይም የመንግስት ተቋም ውስጥ ስለ ሂሳብ አሰራሩ፣ የአሰራር ጥሰት፣ የመመሪያ ጥሰት፣ የግዢ መመሪያዎች ጥሰት ያንን በሚያሳይ መልኩ የሚሰሩ ኦዲት ናቸው። የወንጀል ተጠያቂነት በግልጽ የሚያመለክቱ እንዲሁም ደግሞ መንግስትና ሕዝብ ላይ የደረሰውን ጉዳት በግልጽ የሚያመለክቱ አይደሉም። እንዲሁም ደግሞ በዚህ ሂደት ውስጥ ደግሞ የተሳተፉ የመንግስት ባለስልጣናት፣ የመንግስት ሰራተኞችን የሚያመለክት አይደለም። ጠቅለል ያለ ነው። ነገር ግን ልዩ ኦዲት ምንለው አለ። ልዩ ኦዲት ወይም የምርመራ ኦዲት የክዋኔ ኦዲቱን መሰረት በማድረግ ልዩ ኦዲት እንዲሰራ ይደረጋል። ያ ልዩ ኦዲት ግን የተጣሱ መመሪያዎች፣ የግዢ መመሪያዎች በአብዛኛው የመንግስት ንብረት የሚባክነው መንግስትና ሕዝብ ላይ ጉዳት የሚደርሰው በግዢ ሳቢያ ነው። የተጣሱ የግዢ መመሪያዎችን፣ አሰራሮችን በግልጽ የሚያስቀምጥ ልዩ ኦዲት እንዲሰራ ይታዛል ክዋኔ ላይ መሰረት በማድረግ። ይህ ልዩ ኦዲት ደግሞ ምንን ያመለክታል? አንደኛ መንግስትና ሕዝብ ላይ በተጣሰው መመሪያ፣ በተጣሰው አሰራር መንግስትና ሕዝብ ላይ ምን ያህል ጉዳት ደረሰ የሚለውን አመላካች ነው። ይህንን መመሪያ በመጣስ ጉዳት ያደረሱት እነማን ናቸው? ተሳታፊዎች ማን ናቸው? የመንግስት ባለስልጣናት፣ ሰራተኞች፣ ከነሱ ጋር ደግሞ በግዢም በተለያየ መልኩ የመንግስት ሰራተኛ ያልሆኑ በጥቅም የተሳሰሩ ሰዎችን የሚያመላክትልን ኦዲት ነው። ያንን ኦዲት መሰረት በማድረግ ወደ ወንጀል ምርመራ እንገባለን። በዚህ ወንጀል ምርመራም ደግሞ ኦዲቱንም ሌሎች ተጨማሪ ማስረጃዎችንም መሰረት በማድረግ ወደ ክስ ምስረታ የገባንባቸው ሂደቶች አሉ። በዚህ መሰረት የተለያዩ የመንግስት ተቋማት እንዲሁም ደግሞ የመንግስት የልማት ድርጅቶች ሰራተኞች፣ ከፍተኛ ባለስልጣኖች፣ በተለይም የዩኒቨርሲቲ ፕሬዝዳንቶች ከግዢ ጋር በተያያዘ ክስ የመሰረትንባቸው፣ ክሳቸው ደግሞ በፍርድ ቤት ሂደት እየታየ ያለ፣ እንዲሁም ደግሞ ከዚህ ቀደም የመንግስት የልማት ድርጅት ኃላፊ የነበሩ ከፍተኛ ኃላፊ በስራቸው የነበሩ ሌሎች ባለሙያዎችም በጥቅምም የተመሳጠሩ ከመንግስት ሰራተኛ ውጭ ያሉ ሰዎችንም ከሰናቸው ውሳኔ የተሰጠባቸውም አሉ። አሁንም ደግሞ በምርመራ ሂደት ላይ በዚህ በልዩ ኦዲት በዋና ኦዲተር አልፎ አልፎ ደግሞ በገንዘብ ሚኒስቴር ኦዲተሮችም ልዩ ኦዲት እያሰራን ተጠያቂ ያደረግናቸው፣ ክስ የመሰረትንባቸው፣ ምርመራም የቀጠለባቸው ተቋማትም ግለሰቦችም አሉ።
ምናልባት የዋና ኦዲተር ነው የኦዲት ስራውን ቀደም ሲል የጠቀሷቸውን የኦዲት ስራዎች የሚሰራው። ነገር ግን ተጠያቂነትን ከማስፈን አኳያ መስሪያ ቤቱ አቅም ኖሮት አይደለም የተቋቋመው። ሁልጊዜ ዋና ኦዲተር ጥያቄዎች ሲኖሩ ያገኛቸውን የኦዲት ሪፖርቶች ለሕዝብ ተወካዮች ምክር ቤት፣ ለቋሚ ኮሚቴዎች፣ ለመስሪያ ቤቱ ከማቅረብና ከማሳሰብ እርምጃ ይወሰድ ከማለት ያለፈ ነገር ሲሰራ አንመለከትም። ይህ መሆኑ የተጠያቂነትን ከማስፈን አኳያ ክፍተት አይፈጥርም ወይ? ምናልባት ከቅርብ ጊዜዎች እንኳን የተመለከትናቸው የኦዲት ሪፖርቶች ሲቀርቡ የተቋማት ኃላፊዎች አይገኙም፣ ቸል ብለው ነው የሚያልፏቸው። የዋና ኦዲተር የስራ ኃላፊዎች ደግሞ ለምን አልተገኙም ሁሉ ብለው ሲጠይቁ ሰምተን እናውቃለንና የተቋሙም አቅም እንዲኖረው ተደርጎ አለመቋቋም ምን ክፍተት አለው ከዚህ ጋር በተገናኘ?
አዎ፣ በተለይም ከተጠያቂነት አንጻር አንደኛ ዋና ኦዲተር እኛ በምንፈልገው መልኩ ኦዲቶችን አንዳንዴ የምርመራ ኦዲት ሰፊ ጊዜን ባለሙያን የሚፈልግ ነው። ካላቸው የሰው ኃይል አደረጃጀት አንጻር ለኛም ግብአት የሚሆን ወደ ክስ ምስረታ፣ የወንጀል ክስ ለመመስረትም የፍትሐ ብሔር ተጠያቂነትም ለማምጣትም ኦዲቶች ቶሎ ተሰርተው አብሶ በተለይም የምርመራ ኦዲት የምንለው ወይም ልዩ ኦዲት የምንለው ቶሎ ተሰርቶ አይመጣልንም። ያንንም ተጠያቂነትን ለማስፈን አንዳንዴ አስቸጋሪ ነው። ነገር ግን ጥሩ ጅማሬዎች አሉ። በተለይም ራሱን የቻለ investigative audit የሚባል ክፍል አቋቁሟል ዋና ኦዲተር ውስጥ። ግን ብዙ ባለሙያ ስለሌላቸው አንዳንዴ ከዋና ኦዲተር ውጭ ቅድም እንደገለጽኩት የገንዘብ ሚኒስቴር ኦዲተሮችንም እንጠቀማለን። ምንድን ነው በዚህ ክዋኔ ኦዲት ለሕዝብ ተወካዮች ምክር ቤት የሚያቀርቡት ለእኛ ተቋም የሚልኳቸው የክዋኔ ኦዲቶች አሉ። እነዛን ክዋኔ ኦዲቶች መሰረት አድርገን እኛ በአስተዳደር ተጠያቂ የሚሆኑትን ዋና ኦዲተር እንዲሁም ደግሞ የገንዘብ ሚኒስቴር በእነሱ በኩል አስተዳደራዊ እርምጃ እንዲወሰድባቸው ሰራተኞችም ተቋማትም ጥሰቶቹ አነስ ያሉ ሲሆኑ ጥሰቶቹ የወንጀል ተጠያቂነት ማያመጡትን በዋና ኦዲተር በኩልም ተጠያቂ እንዲያደርጓቸው እንልካለን። ከዛ ባሻገር ፍትህ ሚኒስቴር የወንጀል ክስ የመመስረት ስልጣን የፍትህ ሚኒስቴር ነው። እነዚህ ተቋማት ላይ የሚፈጸሙ ምዝበራዎች ህዝብና መንግስት ላይ ጉዳት የሚያደርሱ በባለስልጣናት፣ በመንግስት ሰራተኞች፣ በሌሎችም አካላት የሚፈጸሙ ወንጀሎችን በተመለከተ መርምረን ይሄ ኦዲት ልዩ ኦዲቱ ከመጣ ወደ ወንጀል ምርመራ ማስገባትና ክስ መመስረቱ ላይ የኛ ተቋም ዝግጁ ነውም። ይህንን ስራ ለመስራትም የተለያዩ ክፍሎች አሉ። ምርመራ በዚህ ኦዲት በልዩ ኦዲት የቀረቡ ሪፖርቶችን የኦዲት ግኝቶችን በተመለከተ በወንጀል የሚያስጠይቅ ከሆነ ፍትህ ሚኒስቴር ውስጥ የሙስና ወንጀል ጉዳዮች ዳይሬክቶሬት የሚባል አለ። ከዛ ክፍል ነው የመጣሁት። ክስ እንመሰርታለን። ከዛ ውጭ ደግሞ ይሄ የክዋኔ ኦዲቱ ግን በወንጀል ማያስጠይቅ የፍትሐ ብሔር ተጠያቂነት የሚያመጣ ከሆነ በፍትህ ሚኒስቴር ውስጥ የፍትሐ ብሔር ዳይሬክቶሬት የሚባል አለ። ያ ዳይሬክቶሬት የፍትሐ ብሔር ተጠያቂነት ግለሰቦችንም የተቋሙ ሰራተኞችንም ውጭ ያሉትንም በዛ መልኩ ተጠያቂ የሚያደርግበት እኛም ወደዛ የምንልከው ከወንጀል ውጭ የሆነውን ለፍትሐ ብሔር ዳይሬክቶሬት በፍትህ ሚኒስቴር ውስጥ እንደዛ እየሰራን ነው። ለምሳሌ አሁን በ2015 ዓ.ም ወደ 28 ተቋማት ላይ ክዋኔ ኦዲት ተሰርቶ ተልኮልናል በዋና ኦዲተር። ይህንን መሰረት አድርገን እነዚህ 28 ተቋማት የኦዲት ሪፖርታቸውን መሰረት አድርገን ለይተናቸዋል። በአስተዳደር የሚጠየቁ ወደ 9 ተቋማትን ለይተናል። በአስተዳደር ብቻ በዋና ኦዲተር እንዲጠይቃቸው አስተዳደራዊ እርምጃ እንዲወሰድ የሚመለከተው ተቋምም በራሱ በኩል እርምጃ እንዲወስድ አሳውቀናል።
እንደው አሰራሩን እናንሳውና አሁን የፍትህ ሚኒስቴር ለምሳሌ ከኦዲት ግኝት ጋር በተያያዘ ጥያቄ ቢነሳበት እንዴት ነው የሚሆነው? ምክንያቱም ፍትህ ሚኒስቴር ነው የወንጀል ምርመራ ለማድረግ ክስ መመስረት የሚችለው እና ከዚያ ከአሰራር አኳያ የጥቅም ግጭት ምናምን የሚባሉ ጉዳዮችም አብረው ተያይዘው የሚመጡ ይመስላል እና ከአሰራር አኳያ ያለውን ነገርና እሱም ቢያነሱልን።
ከአሰራር አኳያ የጥቅም ግጭት አሁን ዋና ኦዲተር independent የሆነ ገለልተኛ የሆነ ተቋም ነው። በማንኛውም ተቋም ውስጥ ያሉ የግዢ ስርዓቶችን አጠቃላይ የፋይናንስ ሂደቶችን ኦዲት ያደርጋል፣ የፍትህ ሚኒስቴርንም ጨምሮ ሌሎችንም ጨምሮ። ስለዚህ እሱ ላይ መሰረት አድርገን ነው ተጠያቂ የሚሆኑ አካላትን ግለሰቦች ናቸው ተጠያቂ የሚሆኑት በወንጀል ጉዳይ ባለስልጣኖች ሊሆኑ ይችላሉ። እዛ ተቋም ውስጥ ያሉ በተቋሙ አዎ ግለሰቦች ናቸው ተጠያቂ የሚሆኑት።
በተቋማቱ ውስጥ ጥሰቱ የተፈጸመው ግለሰቦች ናቸው ተጠያቂ የሚደረጉ ነው። እነሱ practically ተጠያቂ በማድረግ በኩል የተሰሩ ስራዎች እንደው ምንድን ነው የሚመስሉት? የተቋማቱን አጠቃላይ ሂደቶች ባለመከተል ምክንያት ለሚፈጠሩ ኪሳራዎች ወይም ውድመቶች ተጠያቂ የሆኑ ግለሰቦችን እንደው በምሳሌነት ማንሳት የሚችል እገሌ ማለት ባይቻል እንኳን እንደዚህ አይነት ነገሮች አሉ።
እገሌ ማለት ባይቻልም የተለያዩ ተቋማትን ኃላፊ የነበሩ እናንተም ያው በዜናም ልታውቋቸው ትችላላችሁ። ክስ መስርተንባቸው በወንጀል ሂደቱ አሁን ፍርድ ቤት ያሉ ጉዳዮች አሉ፣ የተቀጡም አሉ። ይህንን ደግሞ የህዝብና የመንግስትን ንብረት የሆነውን የመዘበሩ ሰዎቹን ሀብቱን ለማስመለስ ወደ መንግስት ካዝና ለማስመለስ ፍትህ ሚኒስቴር በወንጀል የተገኘ ሀብት ማስመለስ የሚባል ዳይሬክቶሬት ተቋቁሟል። በወንጀል ማስቀጣት መክሰስና እስር ቤት ማስገባት ብቻ አይደለም፣ ሀብቱንም የመዘበሩትን ለማስመለስ እየተሰራ ነው። ራሱን የቻለ ክፍልም አለ።
መልካም ነው።
በፍትህ ሚኒስቴር የሙስና ወንጀል ጉዳዮች ዳይሬክቶሬት ጀኔራል ምክትል ዳይሬክተር ቴዎድሮስ ሳሙኤል ለሰጡ መረጃ ከልብ እናመሰግናለን።
እኔም ከልብ አመሰግናለሁ።
መልካም ቀን።
ዜና ኢትዮጵያ ከመላው ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾች፣ እንቀጥላለን። ኢትዮጵያ በ2017-18 የምርት ዘመን የምግብ ሉዓላዊነትን የማረጋገጥ ጉዳይን ቁልፍ አጀንዳ አድርጋ እየሰራች ትገኛለች። እንደ ሀገር ይህን ከልመናና ከተረጅነት የመላቀቅ ውጥን ለማሳካት የሚያስችሉ ዘርፈ ብዙ እንቅስቃሴዎችም እየተደረጉ ነው። በምግብ ሉዓላዊነት ዙሪያ አልጋነሽ ተካ ያዘጋጀችውን ዘገባ እንከታተል።
የኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም ለቃለ ምልልሱ ፈቃደኛ ስለሆኑ አስቀድሜ አመሰግናለሁኝ።
አመሰግናለሁ።
መልካም። የምግብ ሉዓላዊነት ሲባል ምን ማለት ነው? የምግብ ሉዓላዊነት ተረጋገጠ የሚባለውስ ምን ጉዳዮች ሲሟሉ ነው? ከዛን ጀምር አምባሳደር።
የምግብ ሉዓላዊነት ስንል ራሳችን ተቆጣጥረነው ራሳችን አምርተን ራሳችን ተመግበን የምንመገበውን የምናመርት ያመረትነውን የምንመገብ እንሆናለን። አሁን የሌማት ትሩፋት ጥሩ ምሳሌ ነው። የሌማት ትሩፋት ላይ ሰው ራሱ ነው የሚያመርተው፣ የሚያመርተውን ነው የሚመገበው፣ የሚመገበውን ነው የሚያመርተው። ስለዚህ በየትኛውም ጊዜ ዓለምንም ውጫዊ ተጽዕኖ ዓለምንም ሌላ ተቆጣጣሪ አካል ተቆጣጥሮ የራሱን ኑሮ የተደላደለ ኑሮ የሚመራበትን ሁኔታ የሚያመቻች ይሆናል። አንድ ማህበረሰብ የሚመገበውን የሚያመርት ከሆነ ያመረተውን ደግሞ የሚመገብ ከሆነ የምግብ ሉዓላዊነትን ማረጋገጥ ላይ ነው ብለን መውሰድ እንችላለን። ስለዚህ በእኛም ሁኔታ በአብዛኛው እንደምናየው በተለያዩ ፕሮግራሞቻችን በሰፋፊ ፕሮግራሞችም ጭምር ልንመገብ ያስፈልጋል የምንላቸውን ነገሮች ወደ ማምረቱ ከገባን ያመረትናቸውን ነገሮች ደግሞ ወደ መመገቡ ከሄድን በእርግጥም የምግብ ሉዓላዊነታችንን አረጋግጠናል ማለት እንችላለን።
እንደ አምባሳደር በኢትዮጵያ እየተሰሩ ያሉ ስራዎች በተጨባጭ እንዴት ነው የሚያመለክቱት? የታቀደውን እቅድ ከግቡ ለማድረስ አስቻይ ሁኔታዎች አሉ ወይ?
በፌዴራል መንግስት የሚሆን በክልል መንግስታት ደረጃ ያለው በምግብ ሉዓላዊነት ውስጥ ለማለፍ ይህንኑ ለማሳካት የሚደረገው ውሳኔና ጥረት ከፍተኛው አስቻይ ሁኔታ ነው። ሁለተኛው የህዝባችን ፍላጎት ነው። በህዝብ ወደ ከ10.2 ሚሊዮን በላይ ህዝብ በዚህ አጀንዳ ላይ ውይይት ተደርጓል። የምግብ ሉዓላዊነት አጀንዳ የክብራችን የነጻነታችን አጀንዳ ነው። እኛ ከመንግስትና ከተለያዩ አካላት የምንፈልገው ግብአት እንዲያቀርብ ነው። ምግብን በተረጅነትና በልመና ሂሳብ ለመሄድ አንፈልግም የሚል እጅግ በጣም ትልቅ መሰረት ያለው የህዝብ ፍላጎት አለ። ለዚህ አመቺ የሆኑ ትላልቅ ፖሊሲዎች፣ ትላልቅ ስትራቴጂዎች እና ትላልቅ ስልቶች ተቀይሰው ተግባራዊ እየተደረጉ ናቸው። የሌማት ትሩፋት ስኬቶችን እናነሳለን። አትክልትና ፍራፍሬ ላይ የምነሳውን ስኬት ማንሳት እንችላለን። ኩታ ገጠም ስራዎች ላይ ያሉትን ስራዎች ልናነሳ እንችላለን። የበጋ የመስኖ ምርቶች ላይ በጣም እርግጠኞች ነን። አሁን ያለንን አቅም በእነዚህ አቅሞች ላይ አያይዘን በያዝነው መንገድ ማስቀጠል እንደምንችል አይተናል።
የኢትዮጵያ ታሪኳን እንደ አዲስ በዚህኛውም ዘርፍ እንድታስመሰክር ሉዓላዊነቷን እንድታረጋግጥ በምግብ ማለት ነው ከማን ምን ይጠበቃል? እስቲ
የምግብ ሉዓላዊነትን አለማሳካት ክቡር ጠቅላይ ሚኒስትራችን በተለያየ ጊዜ እንደሚያነሱት የራሱን ምግብ አምርቶ መመገብ የማይችል ህዝብና አገር የተሟላ ነጻነት የተሟላ ሉዓላዊነት አለን ብሎ መናገር አይችልም። ከዚህ ወስደን ምንድን ነው የሚፈለገው፣ ምንድን ነው የሚጠበቅብን የሚለው ላይ በህዝባችን ደረጃ የተረጅነትና የልመና አስተሳሰብ የትኛውም ርቀት የማይወስደን እንደሆነ በማወቅ ግለሰብና ቤተሰብ በኃላፊነት ማህበረሰብ ደግሞ በአጋርነት መንቀሳቀስ ይጠበቅበታል። አመራሮቻችንም በየአካባቢው ያለው ማህበረሰብ ቤተሰባዊ ኃላፊነትንም ማህበረሰባዊ አጋርነትንም እንዲወጣ ህልም ያለው፣ ራዕይ ያለው፣ ትልም ያለው እና ጥበብ ያለው በመሆን ማህበረሰባችን ከዛ ሊወጣ ከተለያዩ ከተረጅነት ልመና ወጥቶ ራሱን እንዲችል በማድረግ ሂደት ላይ የሚያስፈልገውን ግብአት ማቅረብ ላይ የመረባረብ ጉዳይ ነው የሚሆነው። ሶስተኛው ማነሳው እና እጅግ አስፈላጊ ህዝባችን በታታሪነቱ ህዝባችን ተረጅነትና ልመናን የመጠየፍ አቅሙን ችሎታውና ልምምዱን በዚህም ላይም አጠናክሮ መቀጠል ከቻልን ምንም አይነት የሚያጠራጥር ነገር የለም።
ነጻነታችንን፣ ክብራችንን በሚነፍግ አይነት መንገድ የሚሄዱ አካላትን የራሳቸውን አደብ እንዲገዙ በማድረግ ላይ ትልቅ ሚና ይኖረዋል ለማለት ነው።
የኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም ለነበረን ቃለ ምልልስ በድጋሚ አመሰግናለሁ።
እኔም በጣም አመሰግናለሁ።
የምግብ ሉዓላዊነትን የማረጋገጥ ተግባር የህልውና ጉዳይ መሆኑን የዘርፉ ምሁራን ገለጹ። በግብርናው ዘርፍ ለበርካታ ዓመታት በአመራርነትና በምርምር የሰሩት የሀገር በቀል እይታ መስራችና መሪ ዶክተር ጸደቀ አባተና በጅማ ዩኒቨርሲቲ የግብርናና እንስሳት ሕክምና ኮሌጅ ዲን ዶክተር ሰለሞን ቱሉ በምግብ ሉዓላዊነት ዙሪያ ከአዲስ ቀን ጋር ቆይታ አድርገዋል። የምግብ ሉዓላዊነት ተግባር ባለፉት 50 ዓመታት መጀመር የነበረበት ጉዳይ ነው ያሉት ዶክተር ጸደቀ ጅምሩና አጠናክሮ መቀጠል ይኖርብናል ሲሉም ገልጸዋል። ለስንዴ የተሰጠው ትኩረት በሌሎች ሰብሎች ላይ ተግባራዊ ሊደረግ ይገባል ነው ያሉት። ኢትዮጵያም በምግብ ራሷን ለመቻልና ሉዓላዊነቷን ለማስከበር እየተከተለች ያለችው ፖሊሲ ውጤት እያመጣ መሆኑን ደግሞ ዶክተር ሰለሞን ተናግረዋል። በፊት ከሚመረተው በትንሹ የ2 እጥፍ ምርታማነት እየታየ መሆኑን ለበለጠ ስራ የሚያበረታታ ነው ሲሉ ገልጸዋል። በዚህ ጉዳይ ላይ ነው የምንቆየው። ጉዳዩን በተመለከተ ተጨማሪ መረጃዎችን የሚያጋራን ሪፖርተራችን አሸናፊ እንዳለ በቀጥታ መስመራችን ላይ ነው የሚገኘው። አሸናፊ እንደምን ውለሃል? ኢትዮጵያ እንግዲህ የምግብ ሉዓላዊነቷን ለማረጋገጥ እያከናወነች ያለችው ጥረት ምን አይነት ውጤቶችን አስገኘ ማለት ይቻላል?
አመሰግናለሁ። የሀገራት ሉዓላዊነት ከሚረጋገጥባቸው ጉዳዮች አንዱ ምግብ ነው። ኢትዮጵያ ደግሞ የምግብ ሉዓላዊነትን ለማረጋገጥ የተለያዩ ስራዎችን ሰርታለች። ቀዳሚ የሆነው የሀገር በቀል የኢኮኖሚ ማሻሻያን ማድረግ ነው። ከዚህ ማሻሻያ በኋላ በተለይ በርካታ ለውጦች እንደተገኙ ይታወቃል። ከዚህም ውስጥ በተለይ ከዚህ ቀደም ምንም አይነት ምርት የማይሰጡ መሬቶች ጭምር ምርቶችን እንዲያመርቱ በማድረግ የተገኘው ስኬት አንደኛው ነው። ከዚህ ባለፈ ደግሞ ዝናብ ላይ ብቻ መሰረት ያደረጉ የነበሩ የእርሻ ሂደቶች ከአንድ ጊዜ ምርት ወጥተው ሁለትና ከዚያ በላይ በሆነ ጊዜ ምርቶችን እንዲሰጡ ማድረግ መቻሉም ሌላኛው ባለፉት ዓመታት የተገኘ ውጤት ነው ማለት እንችላለን። ከዛ ባለፈ ደግሞ በምርት ሂደትም እንዲሁ ብቻ ሳይሆን ወደ ሀገር ውስጥ ይገባ የነበረ ከፍተኛ የውጭ ምንዛሬን ይጠይቅ የነበረ ምርት እንዳለ እናውቃለን። ከዚህም ውስጥ አንዱ ስንዴ ነው። ስንዴ በማሳያነት ብንወስድ ኢትዮጵያ እንግዲህ የስንዴ ፍላጎቷን ለማሟላት ከ30% በላይ የሚሆነውን ስንዴ ከተለያዩ ሀገራት ታወጣ ነበር። ለዚህ ደግሞ ከ700 እስከ 1 ቢሊዮን ዶላር ወጪ ታደርግ ነበረ። አሁን ላይ ግን ኢትዮጵያ ሙሉ በሙሉ የስንዴ ፍላጎቷን ማሟላት መቻሏን አንድ ማሳያ አድርገን ማንሳት እንችላለን። የስንዴ ፍላጎቷን ከማሟላት አልፋ ደግሞ ለጎረቤት ሀገራትም እንዲሁ ስንዴን እያቀረበች ነው የምትገኘው። እነዚህ እየተገኙ ያሉ ስኬቶች በሀገር ውስጥ ብቻ የሚነገሩ እንዲያው የራሳችንን ብቻ የምናቆለባብሰው ብቻ ሳይሆን በተለያዩ ዓለም አቀፍ ተቋማት ጭምር እውቅና የተሰጣቸው ናቸው። በማሳያም የተባበሩት መንግስታት ድርጅት የምግብና እርሻ ድርጅት ፋኦ የከበረውን የአግሪኮላ ሜዳሊያን መሸለሙን እናስታውሳለን። ጠቅላይ ሚኒስትር አብይ አህመድ ይህንን ሜዳሊያ መቀበላቸውም እንዲሁ የሚታወስ ነው። ይህ ሜዳሊያ ቀላል የሚባል አይደለም። የከበረና በጣም ብዙ ርቀት በተለይ ሀገራት በምግብ ራሳቸውን ለመቻል የተለያዩ ጥረቶችን ሲያደርጉ የሚሰጣቸው ሽልማት እንደሆነ እናውቃለን። የአፍሪካ የልማት ባንክ ፕሬዚዳንትም በሀገር ውስጥ ቆይታቸው የሰጡትን ምስክርነት እንዲሁ ሌላኛው ማሳያ ሆኖ ማንሳት ይቻላል። ይህንን በስንዴ ምርት ላይ የተገኘውን አነሳን እንጂ በሌሎችም ምርቶች ላይ ከፍተኛ የሆነ ውጤት እየታየ ነው። ለዚህ ደግሞ በተለይ የኩታ ገጠም አስተራረስ ዘዴ መጠቀም መቻላችንና የምርጥ ዘር አቅርቦትም እንዲሁ እየጨመረ መምጣቱ፣ የማዳበሪያ አጠቃቀማችንም ከዚህ ቀደም ከነበረበት ወጥቶ መዘመኑ ደግሞ እንደ አንድ ማሳያ ሆኖ የሚቆጠር ነው። እነዚህ አጠቃላይ ስራዎች ኢትዮጵያ የጀመረቻቸውን በምግብ ራስን ከመቻል አልፎ ሉዓላዊነቷን ለማረጋገጥ እየተከናወኑ ያሉ ስራዎችን ለማረጋገጥ እንግዲህ ጥሩ መነሳሳትን የፈጠሩ ናቸው። አጠቃላይ እነዚህ ስራዎች ተጠናክረው ከቀጠሉ ደግሞ በእርግጥም የታሰበውን እቅድ በጥቂት ጊዜያት ውስጥ ማሳካት እንደሚቻል ማሳያ ነው።
አሸናፊ፣ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።
እንቀጥላለን ተመልካቾቻችን። አሁን ደግሞ ቀደም ሲል ጠብቁን ወዳልናችሁ ጉዳይ ነው የምናመራው። በበጎ ፈቃድ መንገድ ስለሚጠግኑ ግለሰብ ተሞክሮ ነው የምንነግራችሁ። ነዋሪነታቸው በሐዋሳ ከተማ የሆነው ጌታቸው ገብረ ሚካኤል ላለፉት ረጅም ዓመታት በሐዋሳ ጎዳናዎች ላይ ጠፍተው አያውቁም። በከተማው የተለያዩ አቅጣጫዎች በመገኘት የተቦረቦረ መንገድን ኮረት ሰብስበው ሲደመድሙና የፈረሰ ኮብልስቶን ንጣፍ ሲያስተካክሉ ማየትም በከተማው የተለመደ ነገር ነው። ይህንኑ ተግባር እለት እለት ለ1 ሰዓት ከ30 ደቂቃ ያህል ያከናውኑታል። በዚህ ተግባራቸው ታዲያ ባሪያነት የሚጠቀስ ሆኖ በጎ ተጽዕኖ መፍጠር የሚችሉ ሰው ሆነዋል። ሚካኤል ገዙ አነጋግሯቸዋል። ከራሳቸው አንደበት እንደሚከተለው እንከታተላል።
ስሜ ጌታቸው ገብረ ሚካኤል ይባላል። እዚህ የሐዋሳ ከተማ ነዋሪ ነኝ።
እና በጎ አድራጎት በመስራት ጊዜዬን አሳልፋለኝ። ምንድነው እሱ እዚህ ከተማ ውስጥ ያው የጎረጎዱ ቦታዎች በብዛት ስላሉ ለእኔ እንደ መዝናኛ ነው። ለብዙሃኑ የሚጠቅም ነገር በመስራት ማሳለፍ ስለሚያስደስተኝ ነው። በየቀኑ 1 ሰዓት ተኩል 1 ሰዓት ያህል በጎ አድራጎት እሰራለሁ። አላማው ምንድን ነው ከተባለ ደግሞ ያው ለብዙሃኑ እንዲጠቅም ነው። ለጊዜው በሲሚንቶ መፍትሄ እስከሚገኝ ድረስ ለአንድ ቀንም ለሁለት ቀንም ያገልግል በእንደዚህ ማሳለፍ ወዳለኝ። መነሻዬ ግን ለዚህ ስራ አህያው ነው። አሁን ትንሽ እየቀነሱ ከተማ ውስጥ ስለመጡ ነው እንጂ ድሮ በአህያ ጋሪ ብዙ ስራ ስለሚሰራ ከአቅም በላይ ተጭኖ ትንሽ የጎረጎደች ቦታ ለመውጣት ሲታገሉ ዝም ብሎ ይዠለጣሉና ያ ደግሞ ስለተሰማኝ ለምን እኔ በጎ አድራጎት አልሰራም በሚል ነው። ለብዙሃኑ የሚጠቅም ስራ ብሰራ ነፍሰ ጡር እናት አትንገጫገጭም፣ ሐኪም ቤት የሚሄዱም ሰዎች እንዳይጎዱ ትንሽ መፍትሄ እንዲሆን በሚል ነው፣ ለእንስሳውም በማሰብ መነሻዬ ግን አህያው። ሁላችንም በአካባቢያችን አገር መውደድ ሲባል በተግባር ጉልበት ያለ ክፍያም አስተዋጽኦ በማድረግ ቢሆን ጥሩ ነው እና በትርፍ ጊዜያችን መቼም ስራ ሰርተን ትርፍ ጊዜ ሊኖረን ስለሚችል ትንሽ ብንሰራ ብዙ መፍትሄ ይኖረዋል ማለት ነው። ሁሉም በአካባቢው ቢሰራ መፍትሄ ይሆናል። መንግስትንም እንደ መደገፍ ያገለግላል ማለት ነው።
አሁን ደግሞ በዜና ዘገባችን ወደ ድሬዳዋ እናልፋለን። ወደ ድሬዳዋ በእንግድነት የሄደ ሰው ከሀላዋ እስከ ሙሸበክ ጣፋጭ ምግብ ሳይዝ አይመለስም። ከድሬዳዋ ታዋቂ ሰፈሮች ደግሞ ኮኔል እየተባለ የሚጠራው አካባቢ የጣፋጭ ምግቦች ዋነኛ መገኛም ነው። ባልደረባችን አንተነህ ደግፌ በስፍራው ነበረ። በድሬዳዋ ቆይታው ድሬዳዋን በጣፋጭ ምግቧ ወደ አስተዋወቋት ሀሽም ጣፋጭ ጎራ ብሎ ቆይታ አድርጓል። እንከታተል።
ይሄ ኮኔል ነው አይደል? አዎ። ሐሺም ጣፋጭ ሐሺም ሐሺም እዚህ እ በቃ እሺ በጣም ድሬዳዋ ሲመጣ ሐሺምን የማያውቅ የለም።
ሐሺም ጣፋጭ ናብረን ሂዳ እኔ ያሳየዋለሁ።
እሱን ለማሳየት ድሬ መታችሁ ኮኔል አካባቢ ላይ የሐሺም ሱቅ የቱ ነው ብትሉ ሐሺም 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 ብሎ ከልጅ እስከ አዋቂው ድረስ ሁሉም እጃችሁን ይዞ ይመራል። አሁን የሐሺም ጣፋጭ መሸጫ ውስጥ ያውም ጓዳ ድረስ ዘልቄያለሁ። ከእህቱ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ጤና ይስጥልኝ። ሰላም አለይኩም። እንኳን በሰላም ተገናኘን። እንታወቅ፣ ማን ልበል ስምሽን?
ሙናል ሐሽም ይባላል።
እሺ፣ እህቱ ነሽ።
አዎ።
Okay። አጠቃላይ በዚህ ስራ ላይ ምን ያህል ዓመት ቆያችሁ?
75።
75 ዓመት።
አባታችን ነው የጀመረው።
ከዛ እናንተ ተረከባችሁ።
አዎ፣ እናታችን ተረከበች። ከዛ ቀጣይ እኛ ሶስተኛ ፈርድ፣ ያው አራተኛ ፈርድ ልጆች እየቀጠሉ ነው። አላህ ይመስገነው።
በጣም ደስ ይላል። እስቲ ምን ምን እንደምትሸጡት እዚህ ጋር ያዘጋጃችሁ ነገር አለ?
ሸበክ አለን፣ ደረቅ ሐላዋ፣ አዎ ይሄ የወተት ሐላዋ እኚህ በወተት የሚሰሩ ናቸው።
ሙሸበካ፣ ደረቃ፣ አየ
ይሄ እርጥቡ፣ ይሄ ደግሞ በሎዝ የሚሰራ፣ ይሄ ደግሞ special ኡ ሐላዋ፣ ይሄም በቅላዋ።
special አለባ ባቅላባ። 75 ዓመት ሙሉ ድሬን ሲያጣፍጡ የነበሩ ሰዎች ናቸው ብንል ማጋነን አይሆንም። እንደው በጥቂቱ ይሄ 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 ከዚህ ይሰራል የሚለው ባጭር ባጭር ንገሪኝ።
ይሄ ከፍርኖ ዱቄትና ስኳር፣ ይሄ ሎዝ፣ ሽምብራ፣ ሰሊጥ፣ ይሄ ወተት powder ነው።
አየ ኦ ቀዩ ምንድን ነው ታዲያ?
ይሄ ነው flavor።
Flavor ኡ አይ
አዎ የ strawberry። ይሄ ደግሞ ካካኦ አለው ቾኮሌት flavor። ይሄ ደግሞ እርጥቡ ሐላዋ ከፍርኖ ምንድነው ከበቆሎ ዱቄት።
እሺ
ይሄ ደግሞ ሎዝ ብቻ። ይሄ ደግሞ ያው እንደምታውቁት ሎዝና ፍርኖ ዱቄት ነው። ይሄ ደግሞ mixed ኡ ከሎዝ
አሁን ሰው እኮ ድሬዳዋ ሄጃለሁ ሲል ሺቲና የሀለዋ ሐሺም ጋር ይዘህ ሳትመጣ እዚች እንዳረግጥ ነው የሚለው አይደለ? 75 ዓመት ተቀባብላችሁ እዚህ ያደረሳችሁ እንደው አጠቃላይ ድሬዳዋ ላይ ህይወት፣ ድሬዳዋ ላይ እንግዳ ስትቀበሉ ያለው ስሜት ምን ይመስላል?
ከምጠብቀው በላይ ከዛ የበለጠ ደግሞ የድሬን ፍቅር ስሜት ይሰማል።
አሁን ደግሞ ድሬ እንደ ድሮዋ እየተነቃቃች ነው፣ ሰላሟ እየተመለሰ ነው፣ ባቡሩ እየጀመረ ነው። ምን ተሰማችሁ?
ከምጠብቀው በላይ ደስታዬን ልገልጽልህ አልችልም። እና አላህ ይጨምርበትና የበለጠ እኛም ለመስፋት እናስባለን። እችኑ ቦታ ሆና ስራውን ለማጣደፍ ብዙ ሰው ለማስተናገድ አላህ ይጨመርበት።
አዲስ አበባ ላይ ላሰባችሁ ወጣ ለማለት
አሰብን፣ ለመስራትም ሀሳብ አለን። ግን እኔ የምመርጠው ሁሌ የድሬን taste ነው። የድሬ ውሃ ጣፋጭነቱ የሚያጣፍጠው የድሬ ውሃ ነው።
ውሃው ነዋ ቁም ነገሩ።
ከምን አሁን አንተ ምንም ብትሞክር የሀገሬ ውሃ ልዩ ነው።
ውሃው ግን እኔንም ሳያስቀረኝ አይቀርም።
እኔ ብያለሁ።
አሁን መቅመስ እንችላለን።
አዎ ያው ይሄ አሁን ያው በደንብ አንስተህ ያው ሙሸበክ ቁረሰው በደንብ።
Okay፣ ይሄ
ሐላዋተ ለውዙ ያው
በጣም ደግሞ ትኩስ አይገርምም? ይሄ በወተት ነው።
ያው ቀላባ አይደለ? ይሄ ደግሞ በኒቶ።
ክቡራን ተመልካቾች እነዚህን ምግብ ድሬ ላይ በጣም ድሬ እንድትወዷት እንድትናፍቋት የሚያደርገው አንዱ ይሄ ነው። ኮኔል ላይ ሀሺም ጣፋጭ ብላችሁ ስትመጡ እንዲህ ሰው በሰልፍ ሆኖ ይሄንን taste፣ በነገራችን ላይ ይሄን ጣፋጭ taste ስታደርጉ ድሬ ነው taste የምታደርጓት ብዬ አምናለሁ። እጅግ በጣም እናመሰግናለን ክቡራን ተመልካቾቻችን።
እኛም እናመሰግናለን። አይገርምም ብሏል። ይገርማል አይደል?
በጣም
በአንድ ወቅት የበላነውን እያስታወስንም ቢሆን ይገርማል ነው መልሳችን።
በጣም በጣም ጣፋጭ የሚወድ ሁሉ ድሬዳዋ ከሀሺም ጣፋጭ ሀላዋ ሙሸበክ መብላቱን ይመሰክራል። እንግዲህ እኛም ቀምሰን እናውቃለን። አንተ ነህ፣ አንተ ብቻ አይደለህም። እንቀጥል ዜናዎቻችንን። ሩሲያ በዩክሬን ላይ መጠነ ሰፊ የአየር ጥቃት ሰንዝራለች። ሀገሪቱ ጥቃቱን ያደረሰችው ዩክሬናውያኑ የፈረንጆቹን ገና በሚያከብሩበት ዕለት ነው። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ጥቃቱን ኢሰብአዊ ነው ብለውታል። ወንደሰን አፈወርቅ ዝርዝር ዘገባ አሰናድቷል።
ዩክሬናውያኑ በሩሲያ የሚሰነዘርባቸውን ተደጋጋሚ የአየር ጥቃት ይመክቱ ዘንድ አጋሮቻቸው ተጨማሪ የአየር መቃወሚያ ስርዓቶችን እንዲያቀብሏቸው ደጋግመው ጠይቀዋል። በተለይ ደግሞ የኤሌክትሪክ ኃይል መሰረተ ልማቶቻቸው በሩሲያ ጥቃቶች ኢላማ መሆናቸው ፕሬዝዳንት ቮሎዲሚር ዘለንስኪ ከለላ ፍለጋ አለፍ ሲልም የጥቃቶቹ መነሻ የሆኑ የሩሲያ መሬቶችን እንዲደበድቡ እንዲፈቅዱላቸው ከምዕራባውያን ወዳጆቻቸው ዘንድ ደጋግመው እንዲያቀኑ አስገድዷቸዋል። ላለፉት ወራት ሩሲያ በዩክሬን የኃይል መሰረተ ልማቶች ላይ በሰነዘረቻቸው ጥቃቶች ግማሽ የሚሆነው ኃይል የማመንጨት አቅማቸው ጉዳት ደርሶባቸዋል። መስከረም ወር ላይ የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ እንደተናገሩት በሩሲያ ቦምቦች የተነሳ 80% የሚሆነው የዩክሬን የኤነርጂ መሰረተ ልማት ወድሟል። ዘለንስኪ ሩሲያ ድንበር ውስጥ ዘልቀው ማጥቃት የሚችሉ የረጅም ርቀት ሚሳኤሎችን ይጠቀሙ ዘንድ ፍቃድን ቢያገኙም የኃይል መሰረተ ልማቶችን ከሩሲያ አየር ጥቃት የሚያድናቸውን መላ ያገኙ አይመስልም። ትናንት ያውም በፈረንጆቹ ገና ዕለት ሩሲያ መጠነ ሰፊ ጥቃቶችን በኃይል መሰረተ ልማቶች ላይ ሰንዝራ ኪየቭና ሌሎች ከተሞች ጨለማ እንዲወጣቸው አድርጋለች። ይህንን ጥቃት የዩክሬን ውጭ ጉዳይ ሚኒስትር አንድሪ ሲብሃ የገና ሽብር ሲሉም ጠርተውታል። ሩሲያውያኑ ለምን ገናን መረጡ የሚለውን የልባቸውን እነሱ ቢያውቁም ተንታኞችና የዩክሬን ሰዎች ግን በምክንያት ነው ይላሉ። ከአውሮፓውያኑ 2023 አስቀድሞ ባሉት ዓመታት ብዙዎቹ ዩክሬናውያን ልክ እንደ ሩሲያውያኑ ሁሉ የገና በዓልን የሚያከብሩት በአውሮፓውያኑ ጃንዋሪ 7 ወይም ታህሳስ 29 ነው። ይህም ከሚከተሉት የጁሊያን የዘመን ቀመር ጋር የሚያያዝ ነው። ሆኖም ግን በኪየቭና ሞስኮ መካከል እስካሁን ሊያባራ ያልቻለው ከባዱ ጦርነት መቀስቀሱን ተከትሎ የሀገሪቱ መሪ የሆኑት ዘለንስኪ ይህንን ቀን በይፋ መቀየር የሚያስችል ፊርማቸውን አኑሯል። እሳቸው ይህንን ሲያደርጉ አንድም ከሩሲያውያኑ ጋር የሚያጋምዳቸውን ልማድ ለመቁረጥ እንዲሁም ከሩሲያ ለመራቅ፣ በሌላ በኩል ደግሞ ከተቀረው የአውሮፓ ክፍል ጋር ደግሞ የሚያቀራርባቸው መንገድ ሆኖ ታይቷቸው ስለመሆኑ የሲኤንኤን ዘገባ ያመላክታል። እናም ዘለንስኪ ለረጅም ዓመታት የዘለቀውን ልማድ ቀይረው የገና በዓል ትናንት እንዲከበር አድርገዋል። ዘንድሮም ለሁለተኛ ጊዜ ነው የገና በዓልን በትናንትናው ዕለት ዩክሬናውያኑ ያከበሩት። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ እንደሚሉት ሩሲያ የምትፈጽማቸው መጠነ ሰፊ ጥቃቶች ለዝግጅት የሚሆን ጊዜን የሚፈልጉ ናቸው። በድንገት ሳይታሰብም የሚወሰን አይደለም። እሳቸው እንደሚሉት የሚመቱት ኢላማዎች ብቻ ሳይሆኑ ጥቃቶቹ የሚሰነዘሩባቸው ቀናትና ሰዓታት ጭምር ታስቦባቸው የሚመረጡ ናቸው። የሩሲያ ፍላጎት ግልጽ ነው የሚሉት ዘለንስኪ ፑቲን ሆነ ብለው ገናን ለጥቃት መርጠውታል ብለዋል። እሳቸው ጥቃቱን ከሰብአዊነት ያፈነገጠ ሲሉም ነው የኮነኑት። በዩክሬን በግሉ ዘርፍ ግዙፉ የኤነርጂ ተቋም የሆነው ዲቲኬ ይህ የአሁኑ የሞስኮ ጥቃት በዚህኛው የፈረንጆቹ ዓመት የተፈጸመ 13ኛው ግዙፍ ጥቃት መሆኑን አስታውቋል። የዩክሬን አየር ኃይል እንዳለው ደግሞ 184 የሚሆኑ ሚሳኤሎችና ድሮኖች ለጥቃት ከሩሲያ ተልከዋል። ከነዚህ መካከል አብዛኞቹ ተመተው ወድቀዋል አሊያም ደግሞ ኢላማቸውን ስተዋል። በዩክሬን ላይ ጥቃት መፈጸሟን ያረጋገጠችው ሞስኮ በበኩሏ ግቧን ማሳካቷን አስታውቃለች። የሩሲያ መከላከያ ኃይል እንዳለው ሰራዊቱ መጠነ ሰፊ የሆነ ጥቃትን በዩክሬን በሚገኙ ወሳኝ የኃይል መሰረተ ልማቶች ላይ ሰንዝሯል። ጥቃቱም ስኬታማ፣ ሁሉም ኢላማዎችም የተመቱበት ሆኗል። የዩክሬን ውጭ ጉዳይ ሚኒስትር አንድሪ ሲቢሄ እንዳሉት የሩሲያ ሚሳኤሎች በሞልዶቫና ሮማኒያ አየር ክልሎች አልፈው ነው ዩክሬን ላይ ጥቃት ያደረሱት። በእርግጥ እሳቸው የሁለቱን አየር ክልል አልፈው ሚሳኤሎቹ ዩክሬን ምድር መድረሳቸው ሩሲያ የዩክሬን ብቻ ስጋት አይደለችም ሲሉ ነው ሌሎቻቸውም አስቡበት የሚል መልእክትን ያስተላለፉት። የሞልዶቫ ፕሬዝደንት የሆኑት ማያ ሳንዱ ጥቃቱን ያወገዙ ሲሆን በሀገራቸው የአየር ክልል ውስጥ ሚሳኤል ማለፉንም አረጋግጧል። ሮማኒያ በበኩሏ በአየር ክልሏ ውስጥ ሚሳኤል ስለማለፉ ማረጋገጥ እንዳልቻለች ነው ያስታወቀችው። በዩክሬን ይህ ሁሉ ሲሆን በሌላኛው ገጽ ደግሞ ዩክሬን በሩሲያዋ ኩርስክ ግዛት በፈጸመችው ጥቃት 4 ሰዎች ሲገደሉ 5 ሌሎች ሰዎች ደግሞ ጉዳት እንደደረሰባቸው የአካባቢው ባለስልጣናት አስታውቀዋል።
ቀጥለው ደግሞ የውጭ ምንዛሬና ዓለም አቀፍ የግብይት መረጃን ከተከታዩ ቅንብር እንከታተል።
በመጨረሻም የስፖርት ዜና። በእንግሊዝ Boxing Day ዛሬ የሊጉ መሪ ሊቨርፑል ምሽት 5 ሰዓት ላይ ከሌስተር ሲቲ ጋር ይጫወታል። በምዕራብ ለንደን ደርቢ ደግሞ ቼልሲ ከፉልሃም የሚገናኙበት ጨዋታ ተጠባቂ ሆኗል። አንተነህ ሲሳይ ዝርዝር አለው።
በእንግሊዝ ፕሪምየር ሊግ Boxing Day ዛሬ 8 ጨዋታዎች ይደረጋሉ። የሊጉ መሪ ሊቨርፑል ምሽት 5 ሰዓት ላይ በሜዳው ሌስተር ሲቲን ያስተናግዳል። የገና በዓልን የሊጉ አናት ላይ ተቀምጦ የተቀበለው የመርሲሳይዱ ክለብ በሌስተር ሲቲ በሜዳው ከተሸነፈ 24 ዓመታት ተቆጥረዋል። የአሰልጣኝ አርኔ ስሎት ስብስብ መሪነቱን ለማጠናከር ወደ ሜዳ በሚገባበት ጨዋታ አሁንም የተከላካዮቹ ኢብራሂማ ኮናቴና ኮኖር ብራድሊን ግልጋሎት በጉዳት አያገኝም። በአንጻሩ ጉዳት ላይ የነበረው ዲየጎ ዦታ ለጨዋታው ሊደርስ ይችላል ተብሏል። በሌስተር ሲቲ በኩል አምበሉ ጂሚ ቫርዲ መጠነኛ ጉዳት ስላለበት የመሰለፉ ነገር እንዳልተረጋገጠም አሰልጣኝ ሩድ ቫን ኒስተልሮይ ተናግሯል። የግብ ጠባቂው ማድ ኸርማንስ መግባት ግን በተመሳሳይ አልተረጋገጠም ተብሏል። ሊቨርፑል በበዓል ሰሞን 21 ጊዜ የሊጉ መሪ በመሆን ቀዳሚው ሲሆን ከዋንጫ ጋር የተገናኘው ግን 11 ጊዜ ብቻ ነው። የቀዮቹ አሰልጣኝ አርኔ ስሎት ወደ እንግሊዝ ካመሩ በኋላ ካደረጓቸው 25 ጨዋታዎች የተሸነፉት በአንዱ ብቻ ሲሆን ዛሬ ምሽትም መሪነታቸውን ለማጠናከር ወደ ሜዳ በሚገቡበት ጨዋታ ላለመውረድ እየታገለ ከሚገኘው ሌስተር ሲቲ ፈተና ይጠብቃቸዋል ተብሏል።
ምሽት 2 ሰዓት ከ30 ላይ ደግሞ በውጤት ቀውስ ውስጥ የሚገኘው ማንቸስተር ዩናይትድ ከሜዳ ውጭ ከወልቨርሃምፕተን ድረስ ይገናኛል። ካደረጋቸው 17 የሊግ ጨዋታዎች ስድስቱን ብቻ በማሸነፍ 13ኛ ደረጃ ላይ የተቀመጠው ማንቸስተር ዩናይትድ ዛሬም ሌላ ፈተና ይጠብቀዋል። የዚህ ዓመት ጉዞው ያልሰመረለት ወልቭስ በገጠመው የውጤት ቀውስ ምክንያት ከአሰልጣኝ ጋሪ ኦኒል ጋር የተለያየ ሲሆን በአዲሱ አለቃ ቪክቶር ማኑኤል እየተመራ ውጤት ለማግኘት ይፋለማል። በሞሊኒክስ በሚደረገው ጨዋታ በባለሜዳዎቹ በኩል ራያን ኑሪ ከጉዳቱ ሲመለስ የአማካዩ ማሪዮ ሌሚና መሰለፍ አልተረጋገጠም። አሰልጣኝ ሩበን አሞሪም ያልተረጋጋውን ማርከስ ራሽፎርድን በስብስባቸው ያካትቱታል ወይንስ ደግሞ ይቀንሱታል የሚለው የሚጠበቅ ሆኗል። ተከላካዮቹ ማቲያስ ደሊክትና ቪክቶር ሊንድሎፍ ከጉዳታቸው ሙሉ ለሙሉ አላገገሙም ተብሏል። ወልቭስ በታሪኩ ለአራተኛ ጊዜ በ Boxing Day ወራጅ ቀጠና ውስጥ ሆኖ ጨዋታውን ሲያከናውን ከአራቱ በሁለቱ አጋጣሚዎች ከሊጉ ተሰናብቷል። በአሰልጣኝነት ዘመኑ እንዲህ አይነት እንግዳ ነገር ገጥሞት የማያውቀው የማንቸስተር ሲቲው አለቃ ፔፕ ጋርዲዮላ ቀን 9 ሰዓት ከ30 ላይ በኢትሃድ ከኤቨርተን ጨዋታውን ያከናውናል። በሊጉ ብቻ ከባለፉት ስድስት ጨዋታዎች አንዱን ያሸነፈው ማንቸስተር ሲቲ በተከታታይ ጨዋታዎች መረቡን ሳያስደፍር እየወጣ በሚገኘው ኤቨርተን እንደሚፈተንም ይጠበቃል። አስቸጋሪ ሁኔታ እንደገጠመው መደበቅ ያልቻለው ፔፕ ጋርዲዮላ በዚህ ዓመት ምናልባትም ከአውሮፓ ሻምፒዮንስ ሊግ ውጭ ሊሆኑ እንደሚችሉ ሀሳቡን አጋርቷል። በተከታታይ በማንቸስተር ዩናይትድና አስቶን ቪላ የተሸነፈው ሲቲ ወደ ውጤት ለመመለስ በሚያደርገው ጨዋታ ጆን ስቶንስ፣ ኤደርሰንና ኑኔስ ላይሰለፉ ይችላሉም ተብሏል። በኤቨርተን በኩል ደግሞ አማካዩ ድዋይት ማክኒል በጉዳት ከስብስቡ ውጭ ሲሆን አሽሊ ያንግም በቅጣት የማይሰለፍ ተጫዋች ሆኗል። ምሽት 12 ሰዓት ላይ በምዕራብ ለንደን ደርቢ ቼልሲ ከፉልሃም የሚገናኙበት ትልቅ ግምት አግኝቷል። በኢንዞ ማሬስካ እየተመራ ጥሩ የሚባል ግስጋሴ ላይ የሚገኘው ቼልሲም በደርቢው መርሃ ግብር ከማርኮ ሲልቫው ቡድን ጠንካራ ፈተና ይጠብቀዋል። በተለይ በቅርቡ ከአርሰናልና ሊቨርፑል ባደረጋቸው ጨዋታዎች ያልተሸነፈው ፉልሃም የፊት መስመሩ አስፈሪ መሆኑ በቀላሉ ግብ ለሚያስተናግደው የቼልሲ ተከላካይ ትልቅ የቤት ስራ ሊሆን ይችላል። በጨዋታው ማርክ ኩኩሬላ የሚሰለፍ ሲሆን ሮሚዮ ላቪያ፣ ሬስ ጄምስ፣ ዊስሊ ፎፋና እና ቤንቶ ባዳሽሊ አሁንም ከስብስቡ ውጭ ናቸው። በስታምፎርድ ብሪጅ በሚደረገው ጨዋታ በፉልሃም በኩል ኢሚል ስሚዝሮ፣ ሳሳ ሉኪች እና ሳንደርበርግ መጠነኛ ጉዳት ያለባቸው ሲሆኑ አንድሪያስ ፔሬራ ከቅጣቱ ተመልሷል። ኒውካስትል ዩናይትድ ከአስቶን ቪላ፣ ኖቲንግሃም ፎረስት ከቶትንሃም ሆትስፐር፣ ሳውዝሃምፕተን ከዌስትሃም ዩናይትድ እና ቦርንማውዝ ከክሪስታል ፓላስ ሌሎች ዛሬ የሚደረጉ የ Boxing Day ጨዋታዎች ናቸው።
የተከበራችሁ ተመልካቾቻችን፣ ከቀኑ 6 ሰዓት ጀምሮ እስካሁን ድረስ በርካታ ጉዳዮችን እያስተናገድና ወደ እናንተ እያሳለፈ የቆየው ዜና ኢትዮጵያችን በዚህ ሊጠናቀቅ ሰዓት ገድቦናል።
የዛሬውን ዜና ኢትዮጵያ እየመራን ደግሞ ጌታቸው ይግዛውና ማህሌት ታደለ ከእናንተ ጋር ቆየን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ጥሩ ቀን ይሆንላችሁ።